ጤና ይስጥልን። የሻረግ ልጅ ነኝ። ዛሬም በክፍል 6 ተወዳጁን መጽሐፍ ይዘን ከተፍ ብለናል። እንደወደዳችሁት ተስፋ እናደርጋለን። ታዲያ ዛሬም እንደተለመደው subscribe የሚለውን button ይጫኑና ቤተኛ ይሁኑ ጥሪዬ ነው። የደወል ምልክቱን ይጫኑ፣ ሁሌም አዲስ ነገር ይደርሶታል። በመልእክት ማስቀመጫ ሳጥን ውስጥ ሐሳብ አስተያየቶቻችሁን ታስቀምጡልን ዘንድ በትህትና እንጋብዛለን። መልካም ቆይታ። ምንትዋብ ክፍል 6። ምንትዋብ ታሪካዊ ልቦለድ። ደራሲ ሕይወት ተፈራ፣ ተራኪ ምትኩ ተረፈ፣ የየሻረግ ልጅ። ምንትዋብ።
በእግዚአብሔር ፍጥረት ሴት ልሁን እንጂ ምን ይጎለኛል?
ምንትዋብ ለራሷ ለሀገሯና ለጎንደር በገባችው ቃል መሰረት በቅድሚያ ሰላም ማስፈንና ሀገር ማረጋጋቱን መረጠች። ለዚህም እንዲበጅና የልጇን መንግስት ለማደላደል ለማጠናከር ንጉሥ ሲነግስ እንደሚደረገው ከብርሃን ሰገድ ኢያሱ ጋር ሆና መኳንንቱን አሸዋ ግንብ ሰብስባ ሹመት ሰጠች። ሕዝቡ የወደደውን ሹመት እንዲጸና አደረገች። የሚሻረውን ሻረች። የልጇን መንግስት ይበልጥ ለማጠናከር ግራዝማች ኒቆላዎስን አዛዥ፣ አርከሌዲስንና ወልደ ልዑልን ደጃዝማች ብላ ሾመቻቸው። በደንቡ መሰረት ግብር አገባች ብላም ከመኳንንቱ ጋር ምክክር አደረገች። በምክክሩ መሰረት ደጃዝማች ኮምቤን የጃዊና የዳሞት አገር ገዢ አድርጋ በመሾሟ ቀድሞውንም አጼ በካፋ ላይ ሲያምፁ የነበሩት ጃዊዎች ኮምቤን አንፈልግም ሲሉ እሷም ላይ አመጹባት። ለምን ሹመት እንደተቃወሙ ስትጠይቅ ከራሳችን የወጣ ወግ ልማዳችንን የሚያውቅ ከራሳችን የተወለደ ይሾምልን አሏት። መኳንንቱን እንደገና ወርቅ ሰቀላ ውስጥ ሰብስባ መከረች።
መጽሐፉም ወኩሎ ዘትገብር ተማከረ ምስለ ሰብእ እስመ ዘእንበለ ምክርሰ ገቢር በድ ውእቱ። ማንኛውንም ሥራ ስትሰራ ከሰዎች ጋር ተማከር፣ አለዚያ የሰነፍ ሥራ ይሆንብሃል የሚለው።
መኳንንቱም
እንደ ልማዳቸው እናደርግላቸዋ
አሉ። ምንትዋብ ተቀበለች። ሻለቃ ወረኛን ብትልክላቸው ጃዊዎች ፈነጠዙ፣ ተረጋጉ። እሷም የመጀመሪያውን የአስተዳደር ትምህርት ገበየች። እንደገናም ከኢያሱ ጋር ሆና ሀገር ላረጋጉት ሹመትን ሰጠች። ሕዝቡን አስደስታ እሷም ተደሰተች፣ ሀገርም ተረጋጋች። ደስታውና መረጋጋቱ ግን በአስተዳደር በኩል ሊገጥማት ከሚችለው ችግር ረዥም ጊዜ ሊያድናት አለመቻሉን በመገንዘብ ከመኳንንቱ ጋር ከምታደርገው ምክክር ውጪ ብዙውን ጊዜ ከኒቆላዎስ፣ ከወልደ ልዑል፣ ከአርከሌዴስ፣ ከአያቷና ከእናቷ ጋር ከአጎቷና ከአጎቷ ልጆች ጋር እየተሰበሰበች ስለ አስተዳደር መወያየትን ልማዷ አደረገች። እንደየሁል ጊዜው አንድ ቀን እልፍኝ ውስጥ ተሰብስበው ሳሉ
እኔስ እንኳ
አለቻቸው።
እኔስ እንኳ ሌት ተቀን ማስበው እንዴት ሀገር ላስተዳደር እያልሁ ነው። የነገስኩ ዕለት ዕዳው ምንኛ ተስፋ እንደጣለብኝ አይቻለሁ። እነሱ ተስፋ አንሼ ልገኝ አልችልም። ምኞቴ ሁሉ ለሀገሬ መልካም ማድረግ ነው። ሌላው ደግሞ ከመኳንንቱ መካከልም ቋረኛ ይገዛል ብሎ ብሎ ቋረኛ ይንገስ የሚሉ እንዳሉ አውቃለሁ። ቋረኛ በሆነስ እነሱ እንደማላንስ ማሳየት እፈልጋለሁ። በእናንተ ድጋፍ መጀመሪያ መጠናከር አለብኝ። እኔ ዋናው ሀገር እንዲረጋጋና የኢያሱ አልጋ እንዲደላደል ነው የምፈልገው። የኢያሱ አልጋ እንዲደላደል ደግሞ ሀገር መረጋጋት አለባት።
እንደ ባሏ የግዛት ዘመኗን አመጽ እያበረዱ ማሳለፍ አልፈቀደችም። ይህንን ስታሰላስል ወልደ ልዑል ሲናገር ከእንቅልፏ እንደባነነች ሁሉ ራሷን ነቅነቅ አይኗን ገብገብ እያደረገች አየችው። ስሜቷን ተረድቶ ሐሳቧንም እንደሚጋራ ሊያሳያት
የምታስቢው ሁሉ እኮ ይገባኛል
አላት።
ልክ ነው። ዕዳው ተስፋውን አንቺ ላይ አኑሯልና ቢከብድሽ አያስገርምም። ሁሉን እንደምትወጪው ግን እንተማመንብሻለን። እንዳልሽውም ደግሞ ከቋራ ስለመጣሽ ንቀትና ጥርጣሬም አላቸው። ቋረኛ ፍየል እረኛም አይደለም ይሉን። ቋራን እንደዚህ ነው ይኸው አንቺን አፈራ። አንቺም ደግሞ ማን እንደሆንሽ ማሳየት አለብሽ። እንዲያው ነው እንጂ የትም ነህ የት ስራሽ ነው እንጂ የሚያስመሰግንሽ። አሁንም ጠንክረሽ ማስተዳደር ነው ያለብሽ። እንዳልሽው የአጤ ብርሃን ሰገድ እያዙም አልጋ እንዲደላደሉ ሀገሩ መረጋጋት አለበት። ሀገር እንዲረጋጋ ደግሞ አንዱ ከመኳንንቱ ጋር ስምሙ መሆንም ነው። እነሱም አይደሉ ለሰው የሚቀርቡ፣ አለ እነሱ የት ይሆናል? ባለፈው የዲያሞት ገዢ የነበረው ተንሴ ማሙም ብዙ ጊዜ እኒህ ቋረኞች ሲል ተሰምቷል። ጊዜን ጠብቆ ማመጡም አይቀርም። ወህኒ አምባ ደግሞ በሚገባ ማስጠንቀቅም አለብን። እኔም ሁሉን በአይነ ቁራኛ እከታተላለሁ
አለና እና አርከሌዴስን መልከት አድርጎ
እኛ እስካለን ድረስ ጥቃት አይደርስብሽም። አንቺም በተፈጥሮሽ ደግሞ ጠንካራና አስተዋይ ነሽ
አላት።
ባለፈው 7 ዓመታት ስለ ቤተ መንግስቱ ብዙ ነገር ተምሬያለሁ
አለቻቸው እጆቿን ደረቷ ላይ አስቀምጣ።
ይህ ይመጣል ብዬ ባይሆንም ማን ምን እንደሆነ ሳጠና ነው የቆየው። ቋራ ሳለሁ እንዲያው ንጉሱ አዛዥና ናዛዥ ይመስለኝም ነበር።
ኒኮላውስ ጣልቃ ገባ።
ንጉሥ በእርግጥ አዛዥና ናዛዥ ነው። መኳንንቱ ብዙውን ጊዜ ንጉሱ በዝምድና የሚሆን በጋብቻ የተሳሰሩ ቢሆንም ንጉሱ የፈለገውን መሆን እንኳን ቢፈልጉ ጊዜ ያለ ማስጠንቀቂያ ከማዕረጉ ሊያነሱትም ሆነ ይዞታውን ሁሉ ሊነጥቁት ይችላሉ። አይተሸለ እንዴ አንድ መኮንን ያለ ንጉሥ ፈቃድ መዘዋወር እንኳን እንደማይችል። ግና ያለ መኳንንቱ መንግስት አይጠናም። አማካሮቹም የቤተ መንግስት ምሰሶቹ እነሱ እኮ ናቸው። እነሱን በእጅ ማድረግና እነሱ መምከርም ደግሞ ግዴታ ነው። በፍትሐ ነገሥቱም ያዘዘናል። በፈላስፋውም ቢሆን በገዛ ራሱ ምክር ብቻ የሚድን ሰው ይደክመዋል፣ አልሆነም ነገር ወድቆ ይቀራል ይል የለ። ደግሞስ በግብር ሰብሳቢዎቹ ጦርነት ሲኖር ተዋጊዎቹና አዋጊዎቹ እነሱም አይደሉ። ፍርድ ሸንጎ የሚቀመጡ ዳኛ የሚሆኑ እነሱ እኮ ናቸው። ንጉሱ ሲፈልጉ የራሳቸውን ፍርድ ቢሰጡም የእነሱን ሰምተውና አመዛዝነው ነው የሚፈርዱ። የግዛቶቹ ሁሉ አስተዳዳሪዎች እነሱም ናቸው። አንድ መኮንን አመጠብሽ ማለት አንድ ግዞት ይዞብሽ ሄደ ማለት ነው። ያኔ ለማስከበር ጦርነት ትገጥሚያለሽ። በመጨረሻ ከሆኔ አንዱን አምጥተው ያነግሱብሻል። አንቺ ከሆኑ አመጥ ቢነሳ እንኳን የሚያዳፍኑልሽ እነሱም ናቸው። የሚያቀጣጥሉብሽም እነሱም ሊሆኑ ይችላሉ። ስለዚህ አብረሽ እየመከርሽ እየሾምሽና እየሸለምሽ ይዞታውን እየጠበቅሽለት እየጨመርሽ ነው መያዝ ያለብሽ። እንካ በንካ ነው ነገሩ። ስትሾሚ ደግሞ ባለፈው እንዲያደረግነው ጥሩ የሚያስተዳድረውን ትሾሚያለሽ። ማይጠቅመውን ታማኝ ቢሆንም እንኳን ትሽሪዋለሽ።
እኔ ሐሳቤ ያው ጃንሆይ እንደሚያደርጉት እጥንትም ቢሆን ያለም አይደል የመሃሉን ጠበቅ አድርጌ ይዤ የሩቁን ግዛታቸውን እንደ ልማዳቸው በራሳቸው የሚያስተዳድሩት ነው። ያው አሁን ለጃዊዎች እንዳደረግ ነው። ዋናው ዓላማዬ አገር ማረጋጋትና መንግስት ማደላደል ነው።
አንገብርም ብለው አላመጡና ያውን አልበደሉ በቀር ጣልቃ ሳትገቢ
አላት ኒኮላውስ።
አሁን ሳልገባባቸው መኳንንቱ ብዙ ጊዜ እዚህ ይመጡ የለ፣ እቤታቸው ራሱ እዚሁ ቤተ መንግስት አጠገብ ነው። እምመክረው እነሱ ነው። ማንም ጦር እያነሱ ማስከበር አልሻም። በሰላም አንድ ሆነን እነሱም ግብር እየገቡ ያውን በደንቡ አስተዳድሮ መኖር ነው የምመርጥ። እነሱም ሆነው ድሃ እኔ ላይ እምነት እንዲጥሉ ፈቃዴ ነው። እምነት አልጣሉብኝ እንዴት ማስተዳደር እችላለሁ? ጥሩ ታስተዳደርኩ ደግሞ እምነት እንደሚጥሉብኝም አውቃለሁ። ትክክል
አሉ ዮልያና።
ደግሞም አቡኑን፣ አቃቤ ሰዓቱን፣ ጣፌ ትእዛዛቱን፣ አፈንጉሱን፣ ሊጋባውንና አዛዦቹን በደንቡ መሰረት መያዝም አለብሽ
አላት ወልደ ልዑል።
ዋኖቹ ደግሞ እነሱም ጭምርም አይደሉ። ወታደሮችሽንም በጥንቃቄ መያዝና የአንቺ ዘበኞች እንዲሆኑ ማድረግ አለብሽ። ቅባት ስለሆንሽ ደግሞ ጠንቀቅ ማለት አለብሽ። ተዋህዶቹ ዝም ብለው የሚያዩሽ እንዳይመስልሽ። እነሱ አመጡብሽ ደግሞ ያውን ሆነ መኳንንቱን እንደሚያሳምጹብሽ ማወቅም አለብሽ። ሙያሽን በልብ ይዘሽ ማስተዳደር ነው። ለምሳሌ እኚህ አለቃ ማን ነው የሚሏቸው? ቅባት ናት ሃይማኖት ልታጠፋ ጃንሆይንም ተዋህዶ ሃይማኖታቸውን አግብታ አስቀይራ ቅባት ልታደርጋቸው የነበረው እሷው ናት ሲሉ ተሰምቷል። በቅርቡም ለተፈጠረው የሃይማኖት ውዝግብ የእሷ እጅ አለበት ብለዋል። ይህን ሁሉ ግምት ውስጥ ማስገባት ያስፈልጋል።
ኧረ ተዋህዶም ቢሆን ስንት መልካም ሰው አለ
አለችው ፊቷን ወደ እሱ መልሳ።
ስንት ወዳጅ አለኝ። ከቅባትስ ቢሆን ስንት ሴራ ጠንሳሽ አለ። ከቅባቶቹም ቢሆኑ ሊያሳምጹብህ ከፈለጉ ባይበሱም አያንሱም። እምናውም አይደለ እንዴ? እኔ እኮ ቢሆንልኝ ሁለቱን ማስታረቅ ነው ምኞቴ። አጤ አዲያም ሰገድ ኢያሱም የቤተ መንግስቱ ዋና ዋናውን ቦታ ለመኳንንቱ ሰጥተው የካህናቱን ቁጥጥር ከቤተ መንግስቱ እንዲቀነስ አድርገዋል። እኔም ያንኑ ነው ማደርግ ማስበው። በሳቸው ጊዜ የሥራ ተዋረድስ እንኳን በደንብ ነበረው። ትዕዛዝ አንዱ ሹም ወደሚቀጥለው እያለ ነበር የሚፈጠም። ምክር ቤት ለማቋቋም ጥረዋል። ያስቸገረውን ሲችሉ እየተደራደሩ ብየው ያለውንም እያስገበሩ ለድሃውን ሁሉ ሰላም ሰጡ። አልባሰባቸው በቀር ሁሉንም በሰላም ነበር የሚፈቱ። ሩሩህና መሐሪ ነበሯ።
ወልደ ልዑል ተደነቀ። ያቺ ትንሿ ሁለቴ፣ ያቺ የሚሳሳላት ትንሿ እህቱ ዛሬ እንዲህ ታሪክ አውቃና አገር ለመምራት ታጥቃ መነሳቷ አስገረመው።
አሁን ከሁሉም ያሰጋ ራስ ቢትወደድ ዘጊዮርጊስ ነው
አላት። ከንፈሯን በጥርሷ ከነከሰችና በግራ መልካሽ ጣቷ መታ መታ አደረገችው። ሐሳብ ሲገባት ወይ በስጨት ስትል እንደምታደርገው።
አዎ ጃንሆይ ከጎንደር ውጣልኝ ብለው ግዞት የላኩት ወደው መሰለሽ
ሲል ቀጠለ። የእህቱን ስሜት ተረድቷል። ነገሩ ሊያሳስባት እንደሚገባም አምኗል።
እሳቸው አይነግሱም፣ ወንድማቸው አቤቶ ወልደ ጊዮርጊስ ነው መንገስ ያለበት ብሎ ስለ አመፅም አይደል እንዴ ከጎንደር ውጣልኝ ያሉት? አሁንም እሳቸው ሞቱ ብሎ አዘናግቶም ቢሆን ማመፁ አይቀርም። ስልጣን ይፈልጋላ። ጎንደርም የእሱ አባሪ አይጠፋውም። የእሳቸውን መንግስት ያዳከሙ እንዲህ ያሉ አመጾች ናቸው። ሲሾሙና ሲሸለሙ፣ ጉልት ሲጎልቱ፣ ርስት ሲተክሉ፣ ባረቄና በጠጅ ጉሮሯቸውን ሲያረጥቡ የኸረሙ ሁሉ ጊዜ አይተው መህዳታቸው አይቀሬ ነው። ሁሉን በአይነ ቁራኛ መጠባበቅ ያስፈልጋል። ሰውም ቢሆን ጦር ሲያነሱበት ኃይለኛው ጋር ነው የሚወግን። ስለሚፈራ ለሱ ይነጠፋል። ቢወድም ሲጠላም የዛን ያህል ነው። ይሄን ውስጥ የሚዶለተውንና ሴራ የሚጠነስሰውን በዚህ ነው የምትቋቋሚው። እኛ መሰናክል እንዳይገጥምሽ ጆሮአችንን አቅንተን ዓይናችንንም ከፍተን እንጠብቅሻለን። ሁሌም ከጎንሽ ነን።
ጌታዬ ለሀገር ያሰብኩትን ሁሉ እንዲያሳካልኝ ምኞቴ ነው። የጃንሆይም ማደር አለብኝ። ወልዬ ዛሬ ነገ ሳትል ወህኒ ዝለአ።
ነገ ማልጄ እነሳለሁ
አለ ደጃዝማች ወልደ ልዑል። ሁሉም ምሳ ለመብላት ወደ እልፍኝ አዳራሽ ሄደው ከምሳ በኋላ እሷም እልፍኟ ገባች። ለትንሽ ጊዜም ቢሆን ከራሷ ጋር መነጋገር ፈለገች። የቢትወደድ ዘጊዮርጊስ ጉዳይ ግን ትንሽ አሳሰባት።
ከቁስቋም ጋር ተዘጋጅቼ እጠብቀዋለሁ፣ አልረታለትም
አለች። ወልደ ልዑል ከሁሉም ያሰጋሽ ራስ ቢትወደድ ዘጊዮርጊስ ነው እንዳላት ሁሉ ራስ ቢትወደድ ዘጊዮርጊስ የአፄ በካፋን ወንድም አቤቶ ወልደ ጊዮርጊስን ነግሷል ብሎ አሳወጀ። ጦር ይዞ ተነሳ። ከወልደ ልዑል ጋር ወህኒ አምባ ተጋጠሙ። ወልደ ልዑል ከተራራው ግርጌ ዘጊዮርጊስ ከላይ ሆኖ ባደረጉት ውጊያ ወልደ ልዑል ሲሸነፍ ምንትዋብ ኒቆላውስን በተጨማሪ ኃይል ጋር ስትልክለት ተጠናክሮ በመዋጋት ከ2 ቀን ውጊያ በኋላ ዘጊዮርጊስ ተሸነፈ። አቤቶ ወልደ ጊዮርጊስ ለፍርድ ቀርቦ ፈራጆች ሞት ቢፈርዱበት ምንትዋብ የንጉሥ ዘር በሞት አይቀጣም የሚለውን ሕግ በማክበር እዚያው ወህኒ አምባ እንዲጋዝ አደረገችው። ቢትወደድ ዘጊዮርጊስ እንደገና ግዞት ተላከ። ከራስ ቢትወደድ ዘጊዮርጊስ መሸነፍ በኋላ ሰላም ቀስ በቀስ በሀገሪቱ መልሶ ሰፈነ። ምንትዋብ በነገሰች በዓመቱ እንደ ቀድሞ ነገስታት የራሷ የሆነ መንግስት ለማሰራት ያደረባትን ጽኑ ፍቅርና ፍላጎት ለማርካት ከባለቤቷ ከአፄ በካፋ ግንብ ጎን ቆማ ያሰራችው የተዋበና የረቀቀው እንደ ሌሎች ግንቦች ሁሉ ባለሰቀሰቁና ባለ ሁለት ድርቡ ቤተ መንግሥት የተደነቀ ሆነላት። አፄ በካፋ በሞቱ በሁለተኛ ዓመታቸው ላይ ያሳደጓት፣ ያስተማሯት፣ በቤተ መንግሥት ስርዓት በሆነ በአስተዳደር ታንጻ እንድትወጣ የረዷት፣ እንደ በተረቷ የቤተ ክህነት ትምህርትና የቤተ መንግሥት ወግ አዋቂዋ አያቷ ወይዘሮ ዮልያና ይህችን ምድር ጥለው ሄዱ። እሷም ሆነች እናቷ መሪር ሐዘን ገባቸው። ዮልያና ታላቅ የክብር ሥነ ሥርዓት ተደርጎላቸው ምንትዋብ ተስካራቸውንም ታላቅ ድግስ ደግሳ ወጣች። ዮልያና በሞቱ በስድስተኛ ወራቸው ታናሽ ወንድማቸው ኒቆላዎስ አረፈ። ምንትዋብ ተጎዳች። ሆኖም ኒቆላዎስ በታላቅ ለቅሶና ሐዘን ተገቢው ሥርዓት ተደርጎለት ተቀበረ። ቀድሞውንም ቢሆን ለአፄ በካፋ ሁነኛ የነበረና በኋላም ከእሷ ቀጥሎ ትልቁ ባለሥልጣን የነበረ አጋሯና በማንኛውም መንገድ ሲያግዛት፣ ሲያማክራትና ትእዛዞቿን ሁሉ በተገቢው መንገድ ሲያስፈጽምላትና ሲፈጽምላት የቆየ ቀኝ እጇ በመሆኑ የእሱ ሞት በቤተ መንግሥት ውስጥ ትልቅ ክፍተትን ፈጠረ። ኒቆላዎስ ከሞተ ከጥቂት ቀናት በኋላ ምንትዋብና ብርሃን ሰገድ ኢያሱ አዲሱ ቤተ መንግሥት እልፍኝ ውስጥ እጅ የሚነሱትን መሳፍንትና መኳንንት አሰናብተው ጨረሱ። ኢያሱ ከአጃቢዎቹ ጋር ወጥቷል። ምንትዋብ እልፍኟ ለመግባት ዝግጅት ላይ ነች። ደጃዝማች ወልደ ልዑል ጫማውን ሳያወልቅ እልፍኝ ዘው ሲል ከአረማመዱ የሆነ ነገር እንደገጠመው አወቀች።
ዛሬ ወልዬ ምን ሆኖ ነው ያለ ወትሮ በችኮላ የሚራመደው?
አለች ትኩር ብላ እያየች።
ችግር አለ
አላት የችኮላ ሰላምታ ከሰጣት በኋላ።
የምን ችግር ወልዬ?
ከተቀመጠችበት ተነሳች።
የጃንሆይ መኮንን የነበረው ተንሴ ማሞ ለውጊያ ታጥቋል።
ምን ይሁን ብሎ?
ፊቷ ጥላ ጣለበት።
ምን ይሁን ብሎ ነው አሁን ጦር ይዞ የሚነሳ?
ኢያሱ ክፍል የለኝም ብሎ። ያው ፊት እንደሰማነው እኚህ ቋረኞች እስከ መቼ ነው የሚገዙን ብሎ ነዋ።
ከቋራ ስለመምጣቷ ከአያቷ ጋር ሲያወሩ ንቀታቸው ወደፊት ታየዋለሽ ያሉት ትዝ አላትና ራሷን በትዝብት ነቀነቀች።
እኚህ ቋረኞች እስከ መቼ ነው የሚገዙን ብሎ
አለችና ከት ብላ የምጸት ሳቅ ሳቀች።
አዎ እስከ መቼ ነው የሚገዙን እያለ ሲቆጭ ቆይቷል
አላትና እንድትቀመጥ በእጁ ዙፋኗን አመላከታት። ቀጥል በሚል እጇን አወዛወዘችለት።
አንዱም ከተሰጠው የዳሞት ገዢነት ስለወረደ በልቡ ቂም አሳድሮ ነው ይህን ሊያደርግ የተነሳው። በጥላቻውና እብሪቱ መጠን አጥቶ እዋጋለሁ ብሎ ነገሩን አዘጋጀ ሰንብቷል። ይህን የኩበት ካባ አላፈርስ ሰው አልባልም ብሏል አሉ።
የኩበት ካባ
የንጉሥ ኢያሱንና የአንቺን መንግስት ማለቱ ነዋ።
ዛዲያማ ይጠበቀና
አለች አመልካች ጣቷን እያወዛወዘች።
ከመጣሽ ጀምሮ ቋረኞች ላይ ያለው ግምት ምን እንደው ታውቂያለሽ። አንቺም ብትሆኚ አልተሸነፍሽላቸውም፣ ወደፊትም ታሸንፊያቸዋለሽ። ስሰማ ተንሴ ማሞ እዚህ ሁሉ መጥቶ ግቢውን አይቶ ነው አሉ የሄደው። ተመልሼ እመጣለሁ ብሎ ዝቷል።
እንዴት ልቡ አብጧል በል። ይምጣ ይምጣ፣ እስቲ እናያለን የኩበት ካባውን ሲያፈርስ። የልጄን አልጋ አላስከበርኩማ እኔ ምንትዋብ ሰውም አይደለሁ
አለች። ሰውነቷ ጋለ።
ሐሳቡ አንቺና ንጉሥ ኢያሱን መግደል ነው። መንገስ የሚፈልገውን ጠይቆ ሊመጣ ወህኒ ወርዷል። ወንድሙ ተስፋ ማሞም እሱ ጋር አምጿል። ጎጃምም ብዙ ሰራዊት ሰብስቧል አሉ። እኛ ግን መዘጋጀት አለብን።
ለጥቂት ጊዜ ዝም ብላ አየችውና
የሚነግሰውን ያምጣ፣ የትኛው አልጋ ላይ እንደሚያስቀምጠው እናያለን። ይልቅ ሰውን ከመሳፍንቱና ከመኳንንቱ ከጦር አበጋዞቹ እንምከር። ለወሎና ለጎጃም ባላባትም ስለ ሁኔታው እናመልክታቸው። ዛሬውኑ መልእክተኛ እንላክ። ጠንካራ ጦር ስላላቸው ከእነሱ ጋር ተባብረን ነው እኒህን ሰዎች መቋቋም የምንችል። ከዛሬውኑ ሁነኛ ሰው ላክና እንዲደርሱልን አድርግ።
በጀ እንደሱ አደርጋለሁ
ብሏት እጅ ነስቶ ወጣ። የእልፍኝ አስከልካዩ ቴዎድሮስን አስጠራች። መሳፍንቱን መኳንንቱንና የጦር አበጋዞቹን በአስቸኳይ መሰሪ እንዲሰበሰቡ እንዲነግራቸው ነገረችው። ኢያሱም ከግቢ እንዳይወጣ ትእዛዝን ሰጠች። ቴዎድሮስ እጅ ነስቶ በፍጥነት ወጣ። ዙፋኗ ላይ ተቀመጠች። የጃንሆይ መኮንን የነበረው ተንሴ ማሞ ለውጊያ ታጥቋል የሚሉት የወንድሟ ቃላት ጆሮዋ ላይ አቃጨለ። እሷንና ኢያሱን መግደል መፈለጉ አስገረማት። ኢያሱን መግደል የሚለው ቃል ዘገነናት። ልጄን በደንብ ማስጠበቅ አለብኝ አለች።
አምላኬ ልጄን አደራ
አለች በተቀመጠችበት ተነስታ ወደ መስኮቱ እየሄደች። በስተቀኝ በኩል በባሏ ግንብና በፈረስ ቤቱ መካከል ላይ ያለው ሰፊ ቦታ ላይ ኢያሱ ፈረስ ላይ ተቀምጦ ባልደራሱን ያነጋግረዋል። ወደ ግቢው በር እየጠቆመ አመልካች ጣቱን ያወዛውዛል።
አትውጣ ተብለሃል ነው የሚሉ
አለች ምንትዋብ። በፈረሱ ዙሪያ በርካታ የመሳፍንት ልጆች እየተሯሯጡ ይጫወታሉ።
አሁን እስቲ ይሄ ትንሽ ልጅ ምን አደረገው? ለአልጋ ብሎ ትንሽ ልጅ ይገላል። እሱ እንደሆነ አይቀመጥበት። ደሞ ማንም ሆነ ማን እወኔ አምባ ቢመጣ የኢያሱን አልጋ አይወስድም። ቆሜ ነው ሞቼ ልጄንም አልጋውንም እከላከላለሁ
አለች ኢያሱን እያየች።
እንደነዚህ ልጆች በመጫወቻው ሰዓት ለሞት ሊዳርግብኝ።
ባሏ ያስገነቡትን ግንብ አየችና አስታወሰቻቸው።
ለካንስ እንደዚህ የመጡ ነው ሰላም ሲነሷቸው የከረሙት። ኧረ ደግሞ ተንሴ ማሞ ተሹመህ ነበረ ላይሻር ኖሯል። ስንቱ ይሻር የለ እሹም ሽረት እንደው ያለ ነው። እንደሞም ሰነባበት እኮ እንዴት ያለ በቀለኛ ነው። ነጋ ሲል ያመጣ ወህኒ ሄደ
አለች። ከመገረም አልፋ ይበልጥ እያሰበችበት ስትመጣ የጋለ ስሜት መላ አካሏን ተሰራጨ። ጉንጯ ፍም መሰለ።
እኔ ምንትዋብ ምን መስየው ቁጭ ብዬ ለመጠበቅ ይመስለዋል? ይህ መጣማ አልመለስለትም። እስቲ ልጄን እንደች ብሎ ነክች ያደርግና ያየኛል
ብላ ቀኝ እጇን ጨብጣ የመስኮቱን ደጃፍ መታ መታ አደረገችው።
እስቲ አሁን ገና ሰላም ሆነን ስል ስንት ነገር ለሀገሬ ሳስብ እንደዚህ ያለው ይምጣ። ለሀገሬ ያሰብኩትን ሳላደርግማ እሱ አይቀድመኝም። ከመንገዴ ላይ ማያቆም እፋለመዋለሁ። ኧረ ግድ የለም መልሼ ደግሞ ሰላሟን አመጣታለሁ። እንዴ የእሱን ነገር ልወጣው እንዴ።
ተመልሳ ሄዳ ዙፋኗ ላይ ተቀመጠች።
አሁን ብናደድም ምንም ጥቅም የለውም። ይልቅስ ማድረግ ያለብኝን ባስብ ነው የሚሻለኝ። በመጀመሪያ የግቢውን በሮች እንዲዘጉ ማድረግ አለብኝ። መጠለያ እንደሆናችሁም ደግሞ ከግቢ ውጭ ያሉትን ዛፎች ቅርንጫፎቹን ሁሉ ማስቆረጥ።
አሁን ይልቅ መሳፍንቱን የጦር አበጋዞቹንና
መሳፍንቱን ቶሎ ላነጋግር። ወልዴም ተብሎ ብሎ ወሎና ወዣም መልእክት ይላክ።
አንድ ሰዓት ባልሞላ ጊዜ ውስጥ ከኢያሱ ጋር መሰሪ ስትገባ መሳፍንቱ፣ መኳንንቱና የጦር አበጋዞቹ ተሰብስበዋል። ምንትዋብ ዘንድ የተለመደውና ትጥቃቸውን የሚያስፈታቸው ፈገግታዋ የለም። ምን እንደተፈጠረ ለመገመት እንኳን ድል ሳትሰጣቸው የተጠሩበትን ጉዳይ ነገረቻቸው። ከዝቅተኛ ጀምሮ እስከ ከፍተኛ መኮንን ድረስ ከተቀመጡበት እየተነሱ ሐሳብ ሰጡ። የተንሴ ማሞንና የራሳቸውን ጦር ጥንካሬውን፣ ድክመቱን አመዛዘኑ። ተንሴ ማሞ ቀድሞ በመደራጀቱ አልፏል የተባለውም ጦር የማይናቅ በመሆኑና እነሱም ቢሆኑ ከጎንደር ውጭ ያለው ጦራቸውን እስኪያሰባሰቡ ብዙ ጉዳት ሊያደርስባቸው ስለሚችል በሽምግልና እርቅ እንፍጠር አሏት። ጉንጮቿ ደም አዘሉ። አይኖቿ እስከ መጨረሻው ተከፈቱ። ከንፈሯን በጥርሷ ነክሳ በግራ አመልካች ጣቷ ተመተመችው።
ሴት ናት ከጦር መቋቋም አትችልም ብለው ነው እንዲህ የሚሉ። እቴጌ ሰብለ ወንጌል ከባላቸው አጤ ልብነ ድንግል ሲሞቱ ከደብረ ዳሞ ተራራ ላይ ሲዋጉ የነበሩት እሳቸውም አልነበሩ? እኔ ከማናንስ ነው
አለች ለራሷ። ስሜቷን ለመቆጣጠር ቁና ቁናን ተነፈሰች። ጣራ ጣራውን ተመለከተች። አልሆነላትም። ድንገት ብድግ አለችና
እርቅና ሽምግልናው አያሻኝም
ብላ ጮኸች። ድምጿ አስገመገመ። ከንፈሯን ደግማ ነከሰችው። መኳንንቱ ስንቱን አመፀኛ እንዳላርበደበዱ ፊት ለፊት ጦር ገጥመው እንዳልረቱ ሁሉ ተደናገጡ። እርስ በእርሱ ተያዩ። ከመካከላቸው ደፍሮ የሚናገር ጠፋ።
የመጣው ይምጣ፣ ብርሌ ነቃ አይሆንም ዕቃ፣ ያበጠው ይፈንዳ
አለቻቸው ወደ ጎን ሄድ ብላ ተመልሳ የነበረችበት እየቆመች ድምጿን ለዘብ አድርጋ
ሰውዬን አልበደልኩም። ሰውም ቢሆን ለእነዚህ ራስ ወዳድ ወንበዴዎች አሳልፎ አይሰጠኝም።
ጸጥታ ሰፍኗል። መርፌ ቢወድቅ ይሰማል። ቀጠለች።
እኔ ምንትዋብ ስታዩኝ ምን እመስላለሁ? በተፈጥሮ ሕግ ሴት ብሆንም ባለኝ ተሰጥኦና ሀብት ከወንዶች እበልጥ እንደሁ እንጂ እማንስ አይደለሁም። ፈጣሪ የሰጠኝ ሀብት ከወንዶቹም ወንዶች የሚሰጡትን ሀብት ነው። በምንም አያንስም። በእግዚአብሔር ፍጥረት ሴት ልሁን እንጂ ምን ይጎልብኛል? ማንን እፈራለሁ? ግድ የለም ይህን ታያላችሁ። ለዘውድ እንተው የሜጫ የይልማና ዴንሳ የጃዊ የዲያሞትና የማቻክል እንዲሁም አጠቃላይ የጎጃም ሰዎች ቢመጡ አልፈራም። ገሚሱ የጎጃም ሕዝብ ደግሞ ስጋዬ ነው። እነ ሸበል በረንታ እነ እንማይ የአጤ ሚናስ ወገኖች ናቸው። የአጤ ሚናስ እናት እቴጌ ሰብለ ወንጌል የእናቴ ወገን ናቸው። ይልቅስ እኩራት ስርዓቱ ይምጣልኝ።
መኳንንቱ በአንደበተ ስልነቷና በቆራጥ መንፈሷ ተደመሙ። በአንድ ድምፅ
ይበጅ ይበጅ ብለናል
አሉ። ከስብሰባው እንደወጣች የክተት አዋጅ ጃንተከል ላይ በሊጋባ አማካኝነት አስነገረች። ጎንደር አካባቢ ያለው ሰራዊት በአጣዳፊ እንዲሰበሰብ አደረገች። ከሰዓት በኋላ ጎንደር ያለ ሰራዊት ተሰበሰበ። ኩራት ስርዓቱ መጥቶ ሰራዊቱ ለዘውዱ ሲል መሐላ እንዲገባ ጠየቀች። ሰራዊቱም አብረን ባንቆም አብረን ባንታገል እግዚአብሔር ይደምስሰን፣ እቴጌይቱና ንጉሱ በረከታ አሳትፈን እያለ ማለ። ምንትዋብ ምግብ በተፋጠነ ሁኔታ ከቤተ መንግስት ዕቃ በር ለተሰበሰበው ሰራዊት እንዲታደል አደረገች። በቤተ መንግስቱ ዙሪያ ያሉት የዋርካ ቅርንጫፎች ተቆረጡ። የገባውም እንዳይወጣ የወጣውም እንዳይገባ 12ቱም የቤተ መንግስት በሮች ተዘጉ። በሁሉም በሮች መኳንንት ሰራዊት ይዘው እንዲቆሙ አስደረገች። በተለይም ደግሞ ለጠላት መግቢያ ይሆናሉ ብላ በገመተቻቸው በሮች ላይ ጀግና የምትላቸውን መኳንንትንና የጦር አበጋዞቹን አሰለፈች። የጦር አበጋዞቹም ከቋራ፣ ከወገራ፣ ከከመከምና ከቃሮዳ በየቀኑ የሚገባውን ሰራዊት በሁሉም በሮች ላይ እንዲያስቆሙ አደረገች። ልጇን ይዛ ከባሎቿ ጋር በተዘክሮ በር ስትቆም ታቦትም ከነሱ ጎን ቆመ። በጀግንነታቸውና በብልህነታቸው የተመሰገኑት ጦረኞቹ የዮልያና ልጅ ደጃዝማች አርከለዴስ፣ ብላቴን ጌታ ኤፍሬም፣ ፊት አውራሪ ጎለም የመሳሰሉትን ከጎኗ ተሰለፉ። ደጃዝማች ወልደ ልዑል ለውጊያ እንዲመቹ በየበሮቹ ላይ መስኮት መውጣት አለበት ብሎ በማሰቡ በሁሉም በሮች ላይ መስኮት ተከፈቱ። የወህኒ ጠባቂው ቄርሎስ በእነንተሴ ማሞ ጋር ተዋውሎና ለነምንትዋብ የገባውን መሐላ ክዶ ኢያሱ ሞቷል፣ መኳንንት ተመካክረው ሕዝቅያስ ወረኛን አምጣ ተብያለሁ ብሎ ሕዝቅያስ ወረኛ የተባለውን የነጋሲ ወገን ከወህኒ አውጥቶ ለእነንተሴ ማሞ መስጠቱን ምንትዋብ ሰማች። ተንሴ ማሞ ሕዝቅያስን ይዞና በርካታ ጦርን አስከትሎ በፍጥነት ጎንደር መድረሱና ሰራዊቱ ቃ ወንዝ አጠገብ የጥምቀተ ባህር ግቢ ውስጥ የመስፈሩ ዜና ደረሳት። በቅርቡ ተሹሞ የነበሩትና አጼ በካፋ በሞቱ ጊዜ ምንትዋብ ለምክክር የጠራቻቸው እንደነ ቢትወደድ ላፍቶና ባሻ ኤልያስን የመሳሰሉ መኳንንት ከነተንሴ ማሞ ጋር ወገኑ። ምንትዋብ ስትሰማ አዘነች። ወልደ ልዑል ሲሾሙና ሲሸለሙ፣ ጉልት ሲጎልቱ፣ ርስት ሲተክሉ፣ አረቄና በጠጅ ጉሮሯቸውን ሲያጥቡ የከረሙትን ሁሉ ጊዜ አይተው መክዳታቸው አይቀርም ያላትን አስታወሰች። ትምህርት ተማረች። የቀድሞ መኮንን ተንሴ ማሞ ጃንተከል ወጥቶ ሕዝቅያስ ነግሷል ብሎ አሳወጀ። ሕዝቡ መኳንንትና ወይዛዝርት ሳይቀሩ ከፍራቻ የተነሳ ለአዲሱ ንጉሥ ለሕዝቅያስ እየወጡ ሰገዱ። ምንትዋብ ስትሰማ ወንድሟ ወልደ ልዑል ሰውም ቢሆን ጦር ሲያነሱበት ኃይለኛ ጋር ነው የሚወግን፣ ስለሚፈራ ለራሱ ይነጠፋል ያላት ትዝ አላትና ገረማት። ካህናቱም አዲሱን ንጉሥ በማህሌት ተቀበሉ። ሰራዊቱንም ተከትለው እነ ምንትዋብ ባሉበት በተዘክሮ በር መጡ። ጦሩን አደራጅቶ በተጠንቀቅ ይጠብቅ የነበረው የወልደ ልዑል የመጣውን ጦር በውጊያ አሸነፈ። በሌሎች በሮችም እንዲሁ በተደረገ ውጊያ የምንትዋብ ጦር አሸነፈ። እነ ተንሴ ማሞ ግን የበለጠ እየተጠናከሩ መጡ። በየበሩ እየተመለሱ ውጊያውን አፋፋሙት። በተዘክሮና በአደናግር በሮች በተለየ ውጊያ ተጧጧፈ። ደጃዝማች አርከሌዴስ በሚዋጋበት በር ስለተሸነፈ አማጽያን በሩን ሰብረው ገቡ። ያገኙትን መዘበሩ። ወርቅ ሰቀላን፣ አደናግርን፣ ርግብና ዙፋን ቤቶችን አቃጠሉ። አረቄና ጠላ እየጠጡ ተሳክረው በየቦታው ወድቀው ተሸነፉና ከግቢው ተባረሩ። ከውጪ ሴቶች ከማጀት ወጥተው እነ ተንሴ ማሞን ወግነው ለውጊያ ታጠቁ። ወንዶቹንም በዜማና በፉከራ አነሳሱ። ደጃዝማቾችም አንተ ሰው አንተ ሰው ግንቡን ጣሰው እያሉ የእነ ተንሴ ማሞን ሰራዊት አበረታቱ። ለጊዜውም ቢሆን የጦርነቱ ዕጣና አቅጣጫ ወዴት እንደሚያዘነብል ለማወቅ አስቸገረ። የተንሴ ማሞ ሰራዊት እነ ምንትዋብን ለመግደል ተዘክሮ በርን ሰብሮ ሲገባ የእነ ምንትዋብ ሰራዊት ሲሸበር ወልደ ልዑል ተበሳጨ።
እየት ትሸሻለህ? ባለህበት ቁም
አላቸው። መሬቱን በአመላካች ጣቱ እየጠቆመ ወደ ጎን፣ ወደፊት፣ ወደ ኋላ እየተንደረደረ እጁን እያወናጨፈ
ቃል በሰማይ ቃል በምድር ይሁንብኝ፣ አንቺ እግሬ ስር አልሸሸሽ እኔ አልሸሽም
አለ መሬቱን እያየ። ፊት ለፊት ጠመንጃ ለጠመንጃ፣ ሰይፍ ለሰይፍ፣ ጦር ለጦር፣ ጋሻ ለጋሻ ጠላቶቹን ገጠመ። ተዘክሮ በር ድብልቅልቅ ወጣ። የስቃይ ጩኸት ቤተ መንግስቱ ዙሪያ አስተጋባ። ክፉኛ የቆሰለ ጓደኛውን ወንድሙንና አጋሩን ትከሻው ላይ አንጠልጥሎ ሊሸሽ ሲሞክር ከኋላው በጦር ሲወጋ ወይንም ሰይፍ ሲሻጥበት ከተሸከመው ጋር አብሮ ሲወድቅ አካባቢው ደም ለበሰ። ሬሳ በሬሳ ሆነ፣ ቀውጤ ሆነ። የሰው ልጅ ጭካኔ በውስጡ ያለ ያልተገራ ፍጥረቱ ይፋ ወጣ። በጩቤ የተወጋው፣ በሰይፍ እጁ ወይ እግሩ የተጎመደው እጁን ወደ ሰማይ ሰቅሎ ድረሱልኝ፣ ድረሱልኝ፣ ልጄን አደራ፣ ሚስቴን አደራ፣ እናቴን አደራ፣ ውሃ አምላኬ ነፍሴን ተቀበላት ሲል ተማጠነ። መሬት ላይ ወድቆ ነፍስያ የያዘውን ሁሉ ሞት እየዞረው ጎበኘ። በሁለቱም ወገን ብዙ ሰው አለቀ። ወልደ ልዑል ተዘክሮን ሰብሮ ለገባው የጠላት ጦር ክንዱን አሳየ፣ አሸነፈ። ነፍሱ የተረፈች የጠላት ጦር ፈረጠጠ። አፄ በካፋ የተከሉትን ሩፋኤል ቤተ ክርስቲያንን ግን አቃጠለው። ሌሎችን ቦታዎችንም እንዲሁ። ጎንደር ይበልጡንም በማታ ጋየች። ቤቶች ተቃጠሉ፣ ንብረትና ከብቶች ተዘረፉ፣ ሴቶች ተደፈሩ። እነ ተንሴ ማሞ ቃ ወንዝ አካባቢን በመያዛቸው ውሃ ጠፋ። ጎንደር ለውሃ ጥምና ለሰቆቃ ተጋለጠች። ሰው ውሃ እያለ ጮኸ። ሰውም እንስሳውም እጁን ለሞት ሰጠ። በቤተ መንግስቱ በሮች እንደገና ውጊያው አየለ። ብዙ ሰው አለቀ። ሬሳ በየመንገዱ ወደቀ። የወደቀ ቁስለኛ የሚያነሳው አጣ። በቤተ መንግስት ውጭ ያለውን የእህል ጉድጓድ የተንሴ ማሞ ጦር በመያዙ ግቢው ውስጥ የምግብ እጥረት ተፈጠረ። ጎንደር ፍዳዋን አየች። እነ ተንሴ ማሞ አቡኑን እጨጌውንና ካህናቱን ሰብስበው
እቴጌንና ንጉሱን አውግዙልን፣ ካቶሊክ ቄሶችም መጥተው በቤተ መንግስት ውስጥ ከንጉሱና እቴጌቱ ጋር ተዘግቶባቸዋል
አሏቸው። እነሱም
ለእቴጌቱና ለንጉሱ እንጨት የሰበረ ውሃ የቀዳ የታዘዘ ሁሉ ቃለ ሐዋርያት ይሁንበት። ከንጉሱ ጎን ሆነህ ሕዝቅያስን የወጋ ሁሉ ገዝተንሃል
ሲሉ ገዘቱ። ሊቃውንቱ ግን ተቃወሙ።
ይህ ግዝት የሕገ ወጦቹ ግዝት ነው፣ ወፈ ግዝት ነው
ብለው አወገዙ። ምንትዋብ ስትሰማ
የወዳሞች ግዝት
አለችው። የጃዊ አዛዥ ሆኖ ተሹሞ የነበረው ሻለቃ ወረኛና የሜጫው አዛዥ ጊዮርጊስ ዘንድ ተከበናል፣ ፍጠኑ ስትል መልእክት ላከች። ተንሴ ማሞ ይህንን ሲሰማ አፍዞ አደንግዞ ያስቀረው ዘንድ ሻለቃ ወረኛ ላይ አስማተኛ ላከበት። ወረኛ የመጣውን አስማተኛ አጃቢዎቹን በጦር ወግቶ ገደላቸው። ተንሴ ማሞ ዓላማው እንዳልተሳካለት ሲሰማ ተበሳጭቶ ለወረኛ እነምንትዋብ ሞተዋል፣ ሕዝቅያስ ነግሷል፣ በዚያውም ባለህበት ሹመትህን አጥንተንልሃል፣ አትምጣ፣ ከጊዜው ጋር ሁን ሲላከበት። ሻለቃ ወረኛና አዛዥ ጊዮርጊስ ግን የጃዊና የሜንጫን ቀስተኛ፣ ፈረሰኛ፣ ነፍጠኛ፣ እግረኛና ወንጭፈኛ ሰራዊት ይዘው ፈጥነው ጎንደር ገቡ። የተንሴ ማሞን ጦር ከበቡ። የነምንትዋብ ጦር ሲያይል አቡኑ
ስለ ንጉሡ ብላችሁ ብትሞቱ የሰማዕትነትን ክብር ታገኛላችሁ
ብለው ሰበኩ። በመጨረሻው ቀን ውጊያው ከመቼውም ጊዜ የበለጠ ተፋፋመ። በሁለቱም ወገን ብዙ ነፍስ ወደቀ። ታኅሳስ የተጀመረው ውጊያ ከ2 ሳምንት በኋላ ጥር ውስጥ እነ ተንሴ ማሞ የድል አቅጣጫው ወደ እነ ምንትዋብ ማዘንበሉን ሲያረጋግጡ ሕዝቅያስን ይዘው ሊሸሹ ሞከሩ። እነ ደጃዝማች ወረኛ ግን ሕዝቅያስን አሳደው ጀርባውን ወቅተውና አስረውት ነጋሪት እየጎሰሙ መለከት እየነፉ ሰንደቅ እያውለበለቡ ጎንደር ይዘውት ገቡ። ተንሴ ማሞና ግብረ አበሮቹ ድል ሆኑ። የድሉ ዜና ለምንትዋብና ለብርሃን ሰገድ ኢያሱ ቤተ መንግሥት ድረስ መጣ። የ9 ዓመቱ ንጉሠ ነገሥት ዳግማዊ ኢያሱ
እግዚአብሔር ይመስገን
አለና ጎንደሬዎች የሚወዷቸውንና ካለሳቸው የማይሆኑላቸውን አቡነ ተክለ ሃይማኖትን ጠርቶ
ይህ ሁሉ አቡነ ተክለ ሃይማኖት ነው የሆነው
አለ። ምንትዋብም ለፈጣሪዋ ምስጋናን አቀረበች። ታላቅ ደስታ ሆነ። ነጋሪት ተመታ፣ እምቢልታ ተነፋ፣ ሰንደቅ ዓላማው ተውለበለበ። ጎንደር እልል አለች። እነ ምንትዋብ ወደ ጃን ተከል አቀኑ። ሰራዊቱ ጎራዴውን እየወዘወዘ
እኔ የኢያሱ አሽከር፣ እኔ ምንትዋብ ሎሌ
እያለ አቅራራ፣ ሸለለ፣ ፎከረ። ሕዝቅያስ ተከሶ ለፍርድ ቀረበ። ሊቃውንቱና የጦር አዛዦቹ መክረው ይሙት ሲሉ ፈረዱበት። ምንትዋብ ግን በሕጉ መሠረት የንጉሥ ልጅ አይገደልም፣ በወህኒ ይመለስ አለች። የሕዝቧን ደም ያፈሰሰውን፣ ሰላማቸውን የሰረቀባቸውን፣ ሰርተው እንዳይበሉ ያደረጋቸውን፣ እፎይታ የነፈጋቸውንና ሲሸሽ ታድኖ የተያዘውን ተንሴ ማሞን ግን ለፍርድ አቀረበችው። ፈራጆች ከነግብረ አበሮቹ በስቅላት እንዲቀጣ ወሰኑበት። ምንትዋብ ሁለት ጊዜ የከዷቸውን አቡነ ክርስቶዶሉንና እጨጌውን ደግሞ አደባባይ ያቆመቻቸው። ለራሷ እንዴት ነው መስቀል ይዘው በሁለት ቢላ የሚበሉ አለችና ትክ ብላ ተመለከተቻቸው። እነሱንም
በምን ምክንያት ነው እኛን ገዝታችሁ ከሽፍቶች ጋር ሆናችሁ ትወጉን የነበረው? ለምንስ ነው ያወገዛችሁን? ለመሆኑ ምን አድርጊያችሁ ነው? በምን በድያችሁ ነው እሷን እሷን ስትሉ ከርማችሁ አሁን እንደዚህ ሆናችሁት? ኢያሱ ክፍል የለንም ብላችሁ የተነሳችሁት? ዘውዱ ምን በደላቸው?
ስትል ጠየቀቻቸው። ጽንዓ ይዘው
በሃይማኖታችሁ ይዘናችኋል፣ ማሩን። ያሳቱን አማጽያኖቹ ናቸው። ደሞም የሜጥሮስና ጓደኞቹ ካቶሊክ ናቸው። ንጉሱ ግቢ ገብተው ተቀምጠዋል ሲሉነ ጊዜ በዚህ ተቀየምን። እናንተም ይቅርታ አድርጉልን፣ እኛም ግዝታችንን እናንሳ
ብለው ተማጸኑ። ግዝታቸውን ፈቱ። ምንትዋብ እርቅና ምሕረትን መረጠች። በጦርነቱ ወደ ኋላ ሳይሉ የተዋጉትን መሪዎች፣ መንፈሰ ጠንካራዎቹን፣ ሀገራቸውንና ዘውዱን ለማስከበር የተዋደቁትን ጀግኖች በምስጋና ካበቻቸው፣ ሸለመቻቸው። ሹመት፣ ጉልበት፣ መሬትና ካባ ሰጠቻቸው። ሻለቃ ወረኛም ደጃዝማች ዘዳሞት ሆነ። ሊጋባው ተንሴ ማሞን ገበያ ወስዶ ሰቀለው። ጎንደር እንቅልፍ ተኝታ አደረች። ከጅብና ከአሞራ የተረፉትን ሬሳዎች መንገድ በማንሳት በወግ ቀበረች። ቀስ በቀስ ወደ ወደ ዕለት ተግባሯም ተመለሰች። አገር ተረጋጋ። ምንትዋብ ከተንሴ ማሞ ጋር በተደረገው ውጊያ በእሷም ሆነ በእነሱ በኩል ያለቀው ሰው ብዛት በአእምሯ እየተመላለሰ እያደር ሰላም ነሳት። ሰላም በሰው ልጅ ሕይወት ውስጥ ምን ያክል አስፈላጊ እንደሆነ ይበልጥ እንድትገነዘብ አደረጋት። ሰላምን በሀገሯ ውስጥ ለማረጋገጥ የበለጠ ጠንክራ መስራት፣ የልጇን መንግስት ማደላደል እንዳለባት የበለጠ ተገነዘበች፣ የበለጠ ተረጋጋች። የልጇን መንግስት ለማጠናከር ወልደ ልዑልን ተንሴ ማሞን ባሸነፉ በዓመቱ ራስ ቢትወደድ ብላ ሾመችው። አጼ ፋሲለደስ ያሰሩት የራሶች መኖሪያ ራስ ግንብ ውስጥ እንዲገባ አደረገች። ያሰበችውን ሁሉ ለማሳካት ዘወትር ጠዋት 12 ሰዓት ላይ ዳዊቷን ደግማ የጸሎት መጽሐፏን አንብባ እንደጨረሰች ወይዛዝርት ልብሷን ያለባብሷታል፣ ያስጌጧታል። ብሎም ቁርስ ታደርጋለች። አፈ ንጉሡ መጥቶ ፍትሕ ፈላጊ እንዳለ ካስታወቃት 3 ሰዓት ላይ ዙፋን ችሎት ከኢያሱ ጋር ተሰይማ አቤቱታ ትሰማለች። ፍትሐ ነገሥት ጠንቅቀው ከሚያውቁ መሃል የተመረጡት አራት አዛዦች ፍትሐ ነገሥትን እየጠቀሱ ፍርድ ሲያሰሙና ፍርዳቸውን ሲሰጡ ትሰማለች። መኳንንቱ አንድ በአንድ የሚሰጡትን የብይን ሐሳብ ታደምጣለች። በመጨረሻም የተለየ ፍርድ ካላት ትሰጣለች። ሸንጎ እንደተነሳ እልፍኟ ትመለሳለች። ከልጇ ጋር ሆና መሳፍንት፣ መኳንንትና ሌሎችም እጅ ይነሳሉ። እነሱን እንዳሰናበተች ዘወትር ለራሷ የምታቀርበው ጥያቄ እንዴት ላስተዳደር በመሆኑ ጉባኤ ጠርታ የልጇን መንግሥት ለማጽናት፣ ዘላቂ ሰላም ለማምጣትና ለሀገሯ ያሰበችውን ለመስራት ያንገራገረ መኮንን ካለ ከጥል ይልቅ እርቅን እየመረጠች ለእርቅ ትደራደራለች። ጥምረት መፍጠር ካለባት ጋር ጥምረት ትፈጥራለች። በጋብቻ ማስተሳሰር ያለባትን ታስተሳስራለች። ማን ከማን ጋር መጋባት እንዳለበት ትወጥናለች። ብሎም የመሳፍንቱና የመኳንንቱ ቀልብ መሳብ ብቻ ሳይሆን ድጋፋቸውንም አገኘች። ሊቃውንት አድናቂያቸው፣ ካህናት ደግሞ አክባሪያቸው በመሆኗ ሊጻረሯት ምክንያት አጡ። ደከመኝ ታከተኝ ሳትል ያለ እረፍት ራሷን በሥራ ጠመደች። ሙሉ ለሙሉ ለሀገሯ ሰላምና ደህንነት ማሰቧ፣ ለልጇ ሕይወት መጨነቋ፣ ከጠንሴ ማሞ ጋር የተደረገው ውጊያ ያሳደረባት ድካም ተጽዕኖና ያለ እረፍት መስራቷ ስለ ራሷ የምታስብበት ጊዜ እንዳይኖር አደረጋት። ባሏ ከሞቱ 3 ዓመታቸው ነው። አፍላ ዕድሜዋ ላይ በመሞታቸው የልጅነት ጊዜዋ እንደዚሁ መጥፋቱ ክፉኛ አሳሰባት። ሕይወቷ ጨው ጎደለው። ድግስ ላይ እንደሚቀርበው አዋዜ ድቁስና የተሰነገ ቃሪያ ማጣፈጫን አጣ። ቋራን ለቃ ቤተ መንግሥት የገባች ቀን ሕይወት የፈነጠቀችላትን ብርሃን መልሳ እንደ ክረምት ሰማይ ግራጫ ያለበሰችባት መስሎ ተሰማት። ሙሉ ጸጋዋንም ሰስታ የያዘችባት መሰላት። ዳግማዊ ኢያሱ በትምህርቱ ጎበዘ። በቅኔ ትምህርቱም ብስል አእምሮን እያሳየ ቢመጣም ከቤተ መንግሥት ውጭ ወጥቶ መዘዋወርና እንደ ማንኛውም ልጅ መጫወት በመፈለጉ ወደ ውጭ በወጣ ቁጥር ምንትዋብ ነፍስና ስጋዋ ይላቀቃሉ። ጠባቂዎች ቢኖሩትም ምንትዋብ ክፉ ያሰበ ይገልብኛል ብላ ስለምትሰጋ ከእሷው ጋር ካልሆነ ባይወጣ ትመርጣለች። የኢያሱ የተፋጠነ እድገት የደስታ ምንጭ ቢሆንላትም ደጅ ደጁን ማለቱ ግን ተጨማሪ የጭንቀት መነሻ ሆነባት። በእረፍት ጊዜዋ ከተወሰኑ መኳንንትና የአፄ በካፋ እህት የወለተ እስራኤል ልጅ ከሆነው ከኢያሱና ከካህናቱ ጋር ጨዋታ ባትይዝ ኖሮ ሕይወት የበለጠ እየከበደችባት በመጣች። በተለይም ልዑል ኢያሱ ዘወትር ጠባቂዋ በመሆኑ የቅርብ ወዳጇ እየሆነ መጣ። ዙሪያዋን በከበባትና ዘወትር ለስልጣንና ለሹመት እንደሚቁነጠነጡ ከሚወዳደረው ካባውን እያወናጨፈ ከሚከራከረው ባላባት ጎን እሱን ረጋ ብሎ ማየቷ አረጋጋት። ጨዋታው ደስ እያላት መጣ። ለስለስ ማለቱና ቁጥብነቱ ማረካት። እቴጌ መሆን ታላቅ ነገር ነው። በአደባባይና በሸንጎ የምትታየው ደርባባዋ ጠንካራዋና ደስተኛዋ ምንትዋብ ግን መኝታ ቤቷ ስትገባ ብቸኛ ነች።
ልጇ ኢያሱ ስላደገ ከእርሱ ጋር አንድ መኝታ ቤት መተኛቱን አቁመዋል። መኝታ ቤቷ ስትገባ ክፍሉ ባዶ፣ አልጋዋ ቀዝቃዛ ሆኖ ይጠብቃታል። በተለይም ደግሞ ከቅርብ ጊዜ ወዲህ ሐሳቡ፣ ጭንቀቱና መጠበቡ በርትቶባታል። አንድ ማታ ነው። ሁለተኛ ደርብ ላይ ባለው መኝታ ቤቷ መስኮት ውጩን ትመለከታለች። አንዳንዴ ከራሷ ጋር ለመሆን ስትፈልግ እንደምታደርገው መንፈሷ ከመቼውም ጊዜ የበለጠ መረጋጋት አቅቶታል። ድፍን ጨለማው ላይ አፍጥታ ቆየች። ለወራት ሲያስጨንቃት የነበረው ሐሳብ ቀስ በቀስ ጭንቅላቷ ውስጥ ተንሸራቶ ገባ።
እስከ መቼ ብቻዬን እቀመጣለሁ?
የሚሉት ቃላት ከአፏ አፈትልከው ወጡ። ደነገጠች። የሰማት ሰው እንዳለም ለማወቅ በመስኮቱ ወደ ታች አየች። በአካባቢው ማንም ያለ አይመስልም። ከቅርብ ጊዜ ወዲህ ስታወጣና ስታወርድ የነበረው ነገር ቢሆንም እንደዚህ ካፌ ይወጣል ብላ አልገመተችም። ነገሩን ዳግም ላታነሳ ከራሷ ጋር ቃል ተግባብታና አፍና የያዘችው ነገር ከአፏ አምልጦ ሲወጣ ተገረመች። መልሳ ስውር ወደ ሆነውና ሚስጥር ደብቆ ወደሚያስቀምጠው የሰውነቷ ክፍል ሰግስጋ ልታስገባው ሞከረች። አዳምጪኝ እያለ የሚወተውተውን ድምፅ ግን ማስቆም አቃታት። አወጣች፣ አወረደች። መፍትሄ እንደሌለው ተገነዘበችና በትካዜ ሄዳ አልጋዋ ላይ ጋደም አለች። ጸሎት ልታደርስ ፈልጋ የጸሎት መጽሐፏን በእንጨት የተሰራውና ከፊት ለፊቱ የመስቀል ቅርጽ ያለው ረዥሙ አትሮኖሷ ላይ ከአንዱ ጸሎት ወደ ሌላው ብታልፍ መንፈሷ አልረጋጋ አለ።
ዛሬስ እግዚአብሔር ይቅር ይበለኝ፣ ጸሎቱም እምቢዬ ብሎኛል። ገና ጊዜ ነው። ዛሬ ምን ልስራ?
ብላ ጋደም እንዳለች አካሏ በስራ ስሜቷ በሐሳብ ደክሞ ነበርና እንቅልፍ ጣላት። በጣሙን ያስደነቃትን ሕልም አየች። እጅም እግርም ፊትም ሆነ ጭንቅላት የሌለው ግን ባያሌው ደስ የሚል ብርሃን የተሞላው ቀይ አበባ መሳይ ነገር የሚያናግር ይመስላታል።
ምንትዋብ።
አቤት። አንተ ማነህ?
እኔ ፍቅር ነኝ። ፍቅር ታውቂያለሽ?
አሁን በልጅነቴ ጥላ የሚባል ልጅ ኋላም ባሌን አፈቅር ነበር።
ጥላዬ ከዓይንሽ ስለራቀ ልብሽ ርቋል። ባልሽን ትወጂው ነበር። ለፍቅር ገና ነበርሽ።
ፍቅር ምንድን ነው?
እኔ አልገልጥም። ሕይወታችሁ ውስጥ ካሉ ሚስጥሮች አንዱ ነኝ። እናንተ ሰዎች እኔን ሙሉ ለሙሉ ማወቅ ስለተሳናችሁ እኔን ሊገልጹ የሚችሉ በቂ ቃላት አላደራጀሁም። እኔን ትመኛላችሁ፣ ግና ነፍሳችሁ ምትላችሁን አታደምጡም። ጠቢቡ እንዳለው የመውደድ ቦታው ነፍስ ነው። ዛዲያ እኔን ለመሸከም ነፍሳችሁን ማድመጥ ይጠይቃል።
እንዴ አሁን እኔ ከልጄና ሀገሬ የበለጠ ማፈቅረው አለ?
አየሽ ምንትዋብ፣ እኔ አንድ ነኝ። እናንተ ግና የፍቅር አይነት እያላችሁ 10 ቦታ ትከፋፍሉኛላችሁ። ፍቅር ማለት ሕይወት ማለት ነው። ሞትንም እንኳን በፍቅር ማሸነፍ ይቻላል። ግና ፍቅር ለእናንተ ሲያልቅ ያልቃል፣ ሲያረጅ ያረጃል። አንዱ ቀንሳችሁ ሌላው ታበዛላችሁ። ለምሳሌ አሁን አንቺ ለልጅሽና ለሀገርሽ ያለሽ ፍቅር ልብሽን በሙሉ ስለገዛ ራስሽን ችላ ብለሻል። ስለዚህ ሕይወት ሙሉ ትርጉሟን ልትለግስሽ አልቻላት አለ። ጭንቀት ሲፈታተንሽ ውሎ አደረ። የጎደለሽን አውቀሻል። ለምን እንደሆነ ግና ማወቅ አልሆነልሽም። እኔ እነግርሻለሁ፣ የመጣሁት ለዚህ ነውና። አንቺ ሰላማዊና ለጋስ ሰው ነሽ። ሰርክ የምትጨነቂው እንዴት እንደምታስተዳድሪ ነው። ይህ እርግጥ ታላቅነትሽንና የሌላው ያለሽን ፍቅር ያሳያል። እንዴት ልኑር ብለሽ ባትጠይቂም እንዴት ላስተዳደር ብለሽ መጠየቁ ራሱ እንዴት መኖር እንዳለብሽ ማወቅሽን ያመላክታል። ያወቅሽው ግን ለሌሎች ነው። እነሱን ስለምትወጂ ለራስሽ ብታስቢ እነሱ ትጨነቂ መስሎሻል። አሁን እኔ የመጣሁት ለራስሽም ሆነ ለሌሎች የሚሆን ፍቅርሽን ነፍስሽ መያዟን ልነግርሽ ነው።
እርግጥ አሁን ሕይወቴ ጎደሎ ሆኖ ይሰማኛል። ከማግባትና ከልጆች መውለድ እፈልጋለሁ። ልጄ ኢያሱ ደግሞ ሀገር ለማስተዳደር እድሜው ገና ነው። እኔ ከጎኑ ሆኜ ማገዝ አለብኝ። ለሀገሬ ብዙ ለመስራት ተስፋና ምኞት አለኝ። ለሌላ ነገር እንኳን ጊዜ የለኝም። ከበዚህ ላይ የንጉሥ ሚስት ነበርሁ። የንጉሥ ሚስት ደግሞ ባሏ ሲሞት ማግባት አትችልም። እንደው ላግባ ብዬ ባስብስ እንኳን ይህንን ወግ እንዴት ብዬ ነው መጣስ ይቻለኛል?
ምንትዋብ፣ በሁለት ነገሮች መሃል እየዋዠቅሽ ነው። በአንድ በኩል የሕይወት አጋር የሚሆንሽን ትፈልጊያለሽ፣ በሌላ በኩል ለአገርሽ ብዙ ህልም ስላለሽ ሌላ ነገር ማድረግ የምትችይ አልመሰለሽም። እናም ምንትዋብን ረሳሻት። ባሏ የሞተባት የንጉሥ ሚስት ሌላ ማግባት አትችልም የሚለውን ባህል እንዴት መጣስ ይቻለኛል ለምትይው እሱም አይደል ዋናው ችግርሽ። ለመሆኑ አንቺ ላልመሰለሽ ነገር ከመቼ ወዲህ ነው መጨነቅ የጀመርሽው? ዋናው ችግርሽ ሕይወትሽ ወደ አንድ ወገን ወደ ሥራ ማዘመሙ፣ የሚዛን ማፍለሱ ነው። በዚህ መሃል ነው ምንትዋብ የተጎዳች። አየሽ፣ የሰው ልጅ ጭንቅላቱ አንዱን የተፈጥሮ ፍላጎቱን ችላ ብሎ ሌላውን ብቻ ይዞ መዝለቅ አይቻለውም። ይህንን የጎደለበትን ማሳካት ሳይሻል ሲቀር ችግር ውስጥ ይገባል። ከጭንቅላት ተፈጥሮ ነውና ተፈጥሮ እንደምታደርገው ሚዛን መጠበቅ ማካካስ አለበት። አንቺም የጎደለውን እየሞላሽ ሚዛን እያስተካከልሽ ብትሄጂ ሕይወትሽ የተቃና በሆነ።
እኔስ ግራ ገባኝ። ህልም እያለምሁ ነው።
እያለምሽ ነው።
እያለምሁ ነው። እንዲያማ ምን ፋይዳ አለው? እንደዚህ ደስ የሚል ነገር ነግረኝ ህልም ነው ስትለኝ የሰጠኸኝን ተስፋ እየቀማኸኝም አይደል?
አይ ምንትዋብ፣ አስተዋይ ሴት ነሽ፣ ግና ደግሞም የዋህ ነሽ። ህልም ፋይዳ የለውም ነው የምትይ? ህልም እኮ አንድ አንድ የሚነግርሽ መልእክት አለው። ሌላ ጊዜ ደግሞ ያስጨንቅሻል። እኔ አሁን ያጎደልሽውን እንድትሞዩ ያዛባሽውን ሚዛን እንድታስተካኪ ላሳየሽ ምልክት ደስተሽ ነው የመጣው።
ያንን ካላት በኋላ ያ ቀይ አበባ የመሰለ ነገር እየራቀና እየደበዘዘ ሲሄድ በምትኩ ኢያሱ የአፄ በካፋ እህት ልጅ ታያት። በነጭ ተነፋነፍ ሱሪ ላይ ረዥም ነጭ ጥብቆ አድርጎ ጥብቆ ላይ ነጠላ ለብሶ በላዩ ላይ ነጭ ካባ ደርቧል።
ኢያሱ የሁለት እስራኤል ልጅ ኑሯል እንዲህ ይህንን ሁሉ ሲለኝ የነበረው
ስትል ብንን አለች።
ምን ያለ ህልም ነው ሲያስቃዠኝ ነው
አለችና አፏን በአንድ እጇ ይዛ ጣሪያ ጣሪያውን ተመለከተች። ጉልህና ደስ የሚል ህልም። የህልሟ ትርጉም ምን ሊሆን እንደሚችል መመርመር ጀመረች።
ቅዠት መሆን አለበት። ኧረ የለም የለም፣ ቅዠትም አይደል ህልም ነው። በጋድ እያሳየኝ እውነት ነው፣ ራሴን ጎድቻለሁ። እሺ እውነት ነው፣ ብቸኝነትም እያጠቃኝ ነው። ዛሬ ምን እያለኝ ነው? አግቢ፣ ባሌ ሞተው ማግባት እንዴት ይቻለኛል? እንዴ እንደሞ ኧረ ጉድ ነው። ከሰው መሃል ኢያሱን እያሳየኝ ምንድን ነው? እሺ አንድ ነገርማ አለ
እያለች ተገረመች። የዛን ዕለት ጧት ኢያሱ ቤተ መንግሥት እጅ ሊነሳ ሲገባ ይሄ ሰው እንዲህ መልከ መልካም ኖሯል እንዴ ያለችው ትዝ አላት።
ምናልባትም እኮ እግዚአብሔር ሊያመላክተኝ የፈለገው ነገር ይኖራል። አለዛ ከሰው መሃል ለምን እሱን በህልም ያመጣዋል? ነው አልወትሮ የዛሬ ጠዋት እንደዚህ መልከ መልካም ኖሯል እንዴ ብዬ ስላልኩ ነው በህልሜ ይዞት የመጣ
እያለች አወጣች፣ አወረደች። ተመልሳ ለመተኛት ሞከረች። እንቅልፍ አልወስድ ብሏት ስትገላበጥ ቆየች። ነገሩን የበለጠ አሰበችበት፣ ከነከናት።
ኧረ ስለምን ነው እንዲህ በህልም መጨነቄ? ዳግም ስለዚህም ጉዳይ ማሰብም የለብኝ
እያለች ስታሰላስል ነጋ። ከዚያን ቀን ጀምሮ ኢያሱን ከሐሳቧ ማውጣት አቃታት። ጭንቅላቷ ከሱ ሌላ ማሰብ ተሳነው።
ይህ ሰው እኮ የጃንሆይ እህት ልጅ ነው። እንዴት ሆኖ ነው ከሱ ጋር?
እንዲህ ሰውስ ምን ይላል? ይቅርብኝ፣ ይሄ ነገርም አግባብም አይደል። የጃንሆይ አጥንት ይወቅሰኛል። ለስሜም ለልጄም ክብር ተገቢም አይደል። ልጄም ቢሆን ሲያድግ የአባቴ ክብር ተነካ ብሎ መቀየሙም አይቀር። አምላኬ ምነው እንዲህ ያለ መፈታተኛ ሰጠኸኝ?
እያለች አምላኳን ሞገተች። የራሷን ፍላጎትና የሰውን አመለካከት ስታወዳድር፣ ስታመዛዘን፣ ስትጨነቅ ልቧ ሲማስን ወራት አለፉ። ኢያሱ መጥቶ እንደ ወትሯቸው እንዳይጫወቱ ምክንያት እየሰጠች ከቤተ መንግሥት እንዲርቅ አደረገችው። ውስጧ ለሚንቀለቀለው ስሜት ልጓም ልታበጅለት ፈለገች። ሕሊናዋ አንዴ ሲከሳት፣ ሌላ ጊዜ ሲፈርድባት
አንቺ ቁስቋማ ይህን ነገር ያህል ቢያውጭልኝ
እያለች ማርያምን ተማጸነች። ልቧ ግን ወደ እሷ ዘነበለ። የፍቅርን እርከን እያዘገመ ወጣ። እንደ እምቡጥ ጽጌረዳ ራሱ የፈነዳና የአበባ ንጹሕ ፍቅር በውስጡ ሰረጸ። በሰራ አካላቷ ተበተነ። አዲስ ሕይወት በመላ ሰውነቷ ውስጥ አንሰራራ። የጎደለው ልቧ ሞላ። ኢያሱም ቢሆን አጎቷ ከሞቱ በኋላ ቤተ መንግሥት አዘወትሮ መምጣቱ አለነገሩ እንዳልሆነ ገባት። የእሱም ልብ መዋለሉን ተረዳች። ከሰው መሃል ዝምታው ሲያነጋግራት፣ ዓይኖቿ የፍቅር ግብዣን ሲልኩ፣ ገጽታው ጥያቄዎቿን ሲመልስላት ልቧ ከልቡ እንደተጣመረ አወቀች። ሕሊናዋ መሞገቱን ተወ። ጭራሽ ገፋፋት። አሻፈረኝ፣ ባህልና ስርዓት አያግደኝ በይ አላት። የወደደ የተሸሸገን አያጣውም እንዲሉ ኢያሱን ለብቻው እልፍኟ ማስጠራት ጀመረች። ሲመጣ እንደ ማንኛውም ሰው ማውራትና መጫወት ትፈልጋለች። ዘውዷን አውርዳ ካባዋን ወርውራ እቴጌ ሳትሆን ሰው ሆና ትጠብቀዋለች። መስታወት ፊት ስትቆም ዕድሜ አካሏ ላይ ያመጣውን ለውጥ ለመፈተሽ ወደ መስታወቱ ስትጠጋ ያቺ ቋራን ስትለቅ አዲስ የፈነዳ አበባ የመሰለችው ወጣት ዛሬ ዕድሜ ሰውነቷን ሞልቶ አካላቷንና አእምሮዋን አዳብሮ በውበት ላይ ውበት አክሎላት ገና የደረሰ ፍሬ መምሰሏ አልታወቅ ይላታል። ግንባሯን ፈታ ጨምደድ አድርጋው ወደ መስታወቱ ጠጋ ራቅ ስትል ያሉትም የሌሉትም መስመሮች ይታዩታል። እህል በልቶ የሚያውቅ የማይመስለው ወገቧን ወደ ጎን ወደፊትና ወደ ኋላ እያለች ትመለከትና ያቺ የቋሯ ጉብል አልመስል ትላታለች። ያን ሰዓት ጊዜ ሌባዬ ነው ትላለች። ኢያሱን ለብቻዋ ማግኘት ስትጀምር ወሬው ከቤተ መንግሥት ባለሟሎች ሹክሹክታ አልፎ መሳፍንቱ፣ መኳንንቱ፣ ካህናቱ፣ ሊቃውንቱና ወይዛዝርቱ መሃል ብሎም ሕዝቡ ጋር ደረሰ። እቴጌ ከባላቸው እህት ልጅ ጋር ወዳጅነትን ያዙ እየተባለ ተናፈሰ። ምንትዋብ ግን ወሬውን ከቁብም አልቆጠረችው። ጭራሹን ከኢያሱ ጋር በድብቅ ተጋቡ። ጎንደሬዎች ምልምል የሚል ቅጽል ስም የተመረጠው ለማለት አወጡለት። ምንትዋብ ምልምል እንዳይሉት ግራዝማች አለችው። ግራዝማች ኢያሱ የሰጣትን አዲስ የተገኘ ነጻነት ወደደችው። በልጅነቷ ቤተ መንግሥት ገብታ ሕይወቷ በወቅት አጥሮ ቆይቶ አሁን እንደ ተራ ሰው መውደድና መወደድ መቻሏ ለሕይወቷ ትልቅ ትርጉም ሰጠው። አንድ ቀን ግን ይህንን ትርጉም የሚገዳደር ነጻነቷን የሚያውክ ነገር ተፈጠረ። ጠዋት ላይ እልፍኟ ተቀምጣ በሐሳብ ዥው አለች። ከፊሉን ጊዜ ስለ ኢያሱ፣ ከፊሉን ጊዜ ደግሞ ስለ ግብር አዳራሹ ግንባታ ታስባለች። ዋና የእልፍኝ አስከልካዩ አርከለዴስ ለጥ ብሎ እጅ ነሳና
አንድ መነኩሴ ከነማይ መልእክት ይዤ መጥቻለሁ ብለው በር ላይ ናቸው። የውጭ በር ላይ አላስገባ ብለዋቸው መመላለሳቸውን ብሰማ ግቢ እንዲገቡ አድርጌ አነጋገርኳቸው። ስመላለስ ከረምኩ፣ በብዙም ተጉላላው። ሀገር የመመለሻ ጊዜ በመጉላላት አለፈ። ለእቴጌ በእጅ ስጥ ተብዬ ይዤ የመጣሁትን መልእክት እንዴት አድርጌ ይዤ መለሳለሁ እያልሁ እዚሁ ከረምኩ እያሉ ቢጨነቁ ይጠብቁ ብያቸው መጣሁ
አላት።
እነማይ
አለችው ምንትዋብ ተገርማ። ከነማይ ማን መልእክት ሊልክላት እንደሚችል መገመት አቅቷት።
አዎ ዘመድ ልኮኝ ነው አሉ። የተጠቀለለ ነገርም እኮ ይዘዋል። ለእቴጌዋ በእጃቸው በዕር ለሌላ እንዳትሰጥ ብለው አስምለውኝ ነው ያመጣው ይላሉ።
የማናቸው መነኩሴ?
እያለች ትንሽ ካሰበች በኋላ
ይግቡ
አለችው። አዛዥ አርክሌዴስ እጅ ነስቶ ወጣ። ጥቂት ቆይቶ በእሱ መሪነት ቆብ የደፉ ረዥምና ሰፊ ቀሚስ ያጠለቁ ሽማግሌ ሰው ገብተው መሬት ሊስሙ ሲያጎነብሱ
ግድ የለም ግድ የለም አባቴ ይቀመጡ
አለቻቸው ምንትዋብ። ፈንጠር ብለው ወንበር ላይ ተቀመጡ።
አባቴ የት ነው የመጡ? ደግሞስ ማን ልኮት ነው የመጡ?
አለቻቸው። መነኩሴው ከተቀመጡበት ተነስተው ለጥ ብለው እጅ ነሱ።
እቴጌ ዝናውን ስሰማ ቆይቼ ዛሬ እርሶን ለማየት ያበቃችኝን ኪዳነ ምሕረትን ምስጋና ይግባት። እቴጌ እነማይ ነው የመጣው? ደፈጫ ኪዳነ ምሕረት ስለት ነበረኝና እሱን ላደርስ መሄዴ ነው ብዬ ስነሳ አንድ እኛ ዘንድ የሚመላለሱ ሰው ይህንን ለእቴጌ እንደምንም ብለው ያደርሱልኝ፣ አደራ በእጅ ይስጡልኝ፣ ዘመድ ነኝ ብሉኝ አመንኳቸው።
ሰውየው ማን ይባላሉ?
እቴጌ ዕቃውን ሲያዩ ማን እንደሆ ያውቃሉ ብለውኛል
ብለው ጥቅሉን አሳዩ። ምንትዋብ አርከለዴስን
ተቀበልና ፍታው
አለችው።
እቴጌ እርሶ በቀር ለሌላ አትስጥ ተብያለሁ
አሉ መነኩሴው ብድግ ብለው።
ይቀመጡ ይቀመጡ፣ ይስጡትና እኔ ፈተዋለሁ።
ጥቅሉን ለአርከለዴስ ሲሰጡት ተቀብላ ስትፈታው አራት ማዕዘን እንጨት ላይ የተሳለ የራሷ ምስል ነው። ነጠላ ተከናንባ ወፍታ ጊዮርጊስ ደጅ ሰላም ላይ ነው። መብረቅ የመታት ያክል ክው ብላ ቀረች። መነኩሴው የፊቷን መለዋወጥ አይተው ደነገጡ። ከተቀመጡበት ተነሱ።
እቴጌ ክፉ ነገር ኖሯል
ሲሉ ጠየቋት።
የለ ደግ ነው፣ ብቻ ያልጠበቅኩት ነገር ሆኖብኝ ነው። የላኩት ሰውዬ ስማቸው ማን ነበር ያሉት?
ስማቸውን እንኳን አላወቅሁም። እኔ ግን ብዙ ጊዜን ከሰውም አልገናኝ፣ ስለ ሰዎችም ብዛም አላውቅም። እነማይ ለጉዳይ መጥቼ ጎንደር እሄዳለሁ ሲሉ ብሰማ ተላኩኝ ብዬ ነው። የእቴጌም ዘመድ ነኝ፣ የእቴጌ አያቶች እኮ ትውልዳቸው እዚሁ ብቸኛ ዘንድ ነው ቢሉኝ ምን ከፋኝ ብዬ ይዤ መጣሁ።
ወደ እነማይ በቅርቡ ይመለሳሉ?
ለእርሷ መልእክቴን አደረስኩ። እንግዲህ ነገ እነሳለሁ።
እንዲያማ ደህና ግቡ። ለላኩሎ ሰው ባኮነ ወደ ጎንደር ብቅ ይበሉ፣ እንደ እርሱ ያለ ሳሪ እፈልጋለሁ ይበሉልኝ
አለቻቸው። ወደ አርከሌዴስ ዞራ ለመነኩሴው አስፈላጊ ነገር ሁሉ እንዲደረግላቸው ነግሯው አሰናበተቻቸው። እነሱ ከሄዱ በኋላ ስዕሉን ደጋግማ ደጋግማ አየችው። ስዕሉን የላከላት ሰው ማን ሊሆን እንደሚችል መገመት አቃታት። ለቀናት ለሳምንታትና ለወራት በነገሩ ላይ ስትጨነቅ ስታወጣና ስታወርድ ቆየች። መልስ ልታገኝለት ግን አልቻለችም። ሆኖም እያደር ነገሩ ከነከናት። የመልእክቱ ትርጉም አልገባ አላት። ሕይወቷ የተለየ መልክ ሲይዝ ትርጉም እያገኘ ሲመጣ እንደዚህ ነገር መከሰቱ ገረማት። ተንኮል ይሆን ብላ አወጣች አወረደች።
ግና የምን ተንኮል? ስለምንስ? በእኔና በኢያሱ መሃል የመጣ ነው? ግና እንዴት ያለ ሰዓሊ ነው! ይህን አይነቱን ሰዓሊማ ፈልጌ አስፈልጌ ነው ማስመጣት ያለብኝ። በተስኪ ያለ ስራ ፈልጌ የለ ያን ጊዜ ይጠቅመኛል
እያለች ለወራት አወጣች አወረደች።
መንግስታችሁን ታጥናላችሁ፣ አልጋችሁን ትጠብቅላችሁ
እያሉ መረቋቸው። ሕዝቡ ከሚፈልጋቸው ነገሮች አንዱ አብያተ ክርስቲያን እንዲሰሩለት በመሆኑ ምንትዋብ ስለ ጉዳዩ ከልጇ ከብርሃን ሰገድ ኢያሱ ጋር መከረች። ኢያሱ 11 ዓመት አልፎታል። ንጉሠ ነገሥቱ እሱ በመሆኑ ሳታማክረው የምታደርገው ነገር የለም። አንድ ከሰዓት በኋላ ቤተ መንግሥት እንግዳ መቀበያ ክፍል ተቀምጠዋል። ሁለቱም ያንን መጠነኛ ስፋት ያለውን ክፍል ወደውታል። ቅልብጭ ያለ በመሆኑ የልባቸውን ለመጫወትና ስለ መንግስት ሆነ ስለ ራሳቸው ጉዳይ ለማውራት ይመቻቸዋል። ቀይ ከፋይ ጨርቅ የለበሱ ወንበሮች ዙሪያውን ተደርድረዋል። ምንትዋብ ከመግቢያው በስተቀኝ በኩል ከቀንድ የተሰራው የካባና የባርኔጣ ማሰረፊያ ላይ ጎን ለጎን የተሰቀሉትን የእሷንና የእሱን ካባዎች ትመለከታለች። የቀረበላትን ጠጅ ቀመሰችና ቀና ብላ አየችው።
ኢያሱ እንደረስክልኝ፣ እንዲህ አድገ በማየቴ ታላቅ ደስታ ይሰማኛል። ደጅ አልወጣው እያልክ የምታስቸግርበት ጊዜ እሱ እንኳን ሩቅ አልነበረም። ያን ጊዜ ታዲያ አንዱ ይገልብኛል እያልኩ ስጨነቅ ነበር። አሁን እያደግክ ስትመጣ ሁሉ ነገር እየገባህ መጣ። እግዚአብሔር ይመስገን
አለችው።
አንቺ እኮ እኔ በጣም ስለምትጨነቂ ነው እንጂ እምወጣውና የምገባው ከሰው ጋር ነው። ምኑ ነው ሲጨንቅሽ የነበረው? አይ ኢያሱ፣ የእናት ሆድ ምን ያህል እንደሆነ አለማወቅ ነው እንዲህ የሚያስብልህ። አሁን እንደምታየው ሀገራችን ሰላም ሆኗል። እኔም እንዲህ ፊት አንስቼልህ እንደነበረው ልብ ያለው በቤተ ክርስቲያን ማሰራቱ ላይ ነው። እንዲያው ቤተ ክርስቲያን እንዳሰራለት ይፈልጋል። እኔም ብሆን ነፍስ አወቅኩ ጀምሮ ክፍሌ ለሆነችው ለቁስቋም ማርያም ቤተ ክርስቲያን ማሳነጽ እፈልጋለሁ። ጃንሆይም እኮ በነገሱ በዓመታቸው ነው እዚህ ከጎንደር ቅዱስ ሩፋኤልን የተከሉት። ደፈጫ ኪዳነ ምሕረትን እሳቸው ናቸው የደብሩ አያትህ ታላቁ ኢያሱ ቢሆኑም ደብረ ብርሃን ሥላሴና አደባባይ ተክለ ሃይማኖትን የመሳሰሉ ቤተክርስቲያኖች ተክለዋል። ታቦት ተሸክመው ደብረ ብርሃን ሥላሴም ከመንበሩ ሊያስገቡም አይደል እንዴ? ወዴት ሄዶ ኑሯል ሰሞነኛ ቄሱ? ታቦት ተሸከመ ዘውዱን ትቶ ኢያሱ የተሸሸገውን የአባቱን ቅስና ገለጠው ኢያሱ ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ሰውነቱን ትቶ መልአኮኒ ደግሞ ሥላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል አምስተኛው ሆነ ተብሎ የተገጠመላቸው
አለችው። ፈገግ አለ። ጎንደር የገባች ቀን ያየቻቸውን ከዚያ በኋላም የተሳለመቻቸውን የደጎመቻቸውንና ሳትሰስት ጉልትና መሬት የሰጠቻቸውን አብያተ ክርስቲያናት ሁሉ ባየችና ባሰበች ቁጥር ጎንደር የቤተ ክርስቲያን ባለጸጋ እንደሆነች ብታውቅም የኔ የምትላትን እንደምታሰራ ስትዝት ቆይታ ጊዜው አሁን ነው ብላለች። ከባሏ ሞት በኋላ ሁሉን በጊዜው ማድረግ የሚል ሐሳብ አእምሯን በመዘግየቱ ጊዜ ሳታባክን ማድረግ ያለባትን ማድረግ እንዳለባት ራሷን ስታስታውስ ቆይታለች።
እናም እንዳልኩ ለቁስቋም ቤተክርስቲያን ላስቆምላት ተነስቻለሁ። አንቺ እናቴ እንዳልሽው ይሁን
አላት።
የአባቶች በረከት አይለይ። እኔ መቼም እሳቤ ብዙ ነው። ቤተክርስቲያን ብቻ ሳይሆን ለእኔም ቤተ መንግስትና ሌላም ማሰራት ፈልጋለሁ። አንተም የራስህ መኖሪያ ያስፈልጋል። ይሄ ለአንተ ሊሆን ይችላል
አለችው። አሁን የሚኖሩበት አፄ ፋሲለደስ ቅጥር ግቢ ውስጥ ስለሰራችው ቤተ መንግስት እያወራች ቀጥላም
ሙያ ያላቸው ጠርባና ዙሪያዎቹ እኛ ሰዎች ጋር ሆነው ቢሰሩ ብዬ አስቤያለሁ። እንዲያው እንደ ገብረ ሥላሴ ያለ ግንበኛ ባገኝማ እንዲያው እንዴት ያለ ግንበኛ ነበር ይላሉ። በአያቴ ጊዜ ጀምሮ ነበረ። እኛ ሰዎችም ኃላፊ ሆነው የሚሰሩትም መድባለሁ
ባለችው ተስማማ። ሳይውል ሳያድር ግንበኞችና ባለሙያዎች ተቀጥረው ከፋሲለደስ ቤተ መንግስት እምብዛም ሳይርቅ ጉብታው ላይ የደብረ ፀሐይ ቁስቋም ግንባታ ተጀመረ። በአጭር ጊዜ መቃረቢያው ተሰርቶ አልቆ ቅዳሜ ቀን ታቦተ ሕጉ ከአቡነ ክርስቶዶሉ ቤት ተነስቶ ወደ ቁስቋም ሲወሰድ የፊት አጀብ ከፊት እየመራ የጎንና የኋላ አጀብ ተከትሎ አስቴር ብላ የሰየመቻትን ሕፃን ከግራዝማች ኢያሱ በቅርብ የተወለደችው አራሷ ምንትዋብ በበቅሎ ዳግማዊ ኢያሱ በፈረስ ሆነው የወርቅ በትረ መንግስታቸውን ጨብጠውና ግርማ ሞገስ ተጎናጽፈው ለሽኝት ወጡ። አቃቤ ሰዓቱና እጨጌው እነሱን ሲከተሉ ካህናቱ ቀይና አረንጓዴ ለብሰው ሰንደቅ እያውለበለቡ የወርቅና የብር መስቀልና የወርቅ ጸናጽል ይዘው እየዘመሩና እያሸበሸቡ ነጋሪት እያስጎሰሙ መኳንንቱ፣ ሊቃውንቱ፣ ወይዛዝርቱና ባለሟሉ ደግሞ በየደረጃቸው ተሰልፈው ተከተሉ። ሕዝቡ መንገድ ዳር ቆሞ መሬት እየሳመ በእልልታና በሆታ ተቀበላቸው። ታቦተ ሕጉ በአቡኑ ተባርኮ መቅደስ ገባ። ምንትዋብም ዋናውን የቁስቋም ማርያምን ሆነ የሌሎችን ግንባታዎች እንዲከታተሉ አዛዥ ተክለ ሃይማኖትን፣ አዛዥ ሕርያቆስን፣ አዛዥ ናቡቴን፣ አዛዥ ማሞንና በጅሮንድ ኢሳያስን የበላይ ተቆጣጣሪ አድርጋ ሾመች። ግሪክና ሶርያውያን ሕንፃ ሥራ አዋቂዎች ተፈልገው መጥተው ከሀገሬው ሰው ጋር ሆነው እንዲሰሩ ተደረገ። ምንትዋብና ኢያሱ ከሥራው አልተለዩም። ምንትዋብ ዘወትር ጠዋት የቤተ መንግሥቱ ጉዳይ ከፈጸመችና ካስፈጸመች በኋላ እሷ በቅሎ ላይ ኢያሱ ፈረስ ላይ ሆነው በባልደራስ በር ወጥተው ቁስቋም ግንባታ ስፍራ ይሄዳሉ። ኢያሱ ከቀቢዎች ጎን ሆኖ እየቀባ፣ እሷ እየተቸች ያልወደደችውን እያስፈረሰች ራሷ በምትፈልገው መሰረት እያሰራች እንጨት ከአርማጭሆና ከወልቃይት አስመጣች። በድንጋይ ባለሰባት በሯ ቁስቋም ማርያም ተሰራች። ውስጥ መግቢያ ደረጃዎቹ ከህንድ በመጣ ሸክላ ተሰሩላት። ግቢዋ ዝግባ ጥድና ወይራ ተተከለበት። አፈር ደብረ ቁስቋም ከምትገኝበት ሀገር ከግብፅ መጥቶ ተበተነበት። ቁስቋም ከውስጥና ከውጭ በወርቅ አሸበረቀች። ምንትዋብ በስዕል ልታስጌጣት ብላ ያንን የልጅነት ምስሏን የላከውን ሰዓሊ ማስመጣት ፈለገች። ትዝ ሲላት የሰውየውን ሆነ የመነኩሴውን ስም አታውቅም። መነኩሴውን ራሳቸውን ማን ብላ እንደምታስፈልጋቸው ግራ ገባት። ተበሳጨች። በመጨረሻም ቁስቋም ጎንደር ባሉ ሰዓሊዎች ሥራዎች አጌጠች። ምንትዋብ ከውስጥ የማርያምን ስዕል አስላ ከፋይ ካባዋን በትንሹ አስቀድዳ ዙሪያውን አስለጠፈችበት። ግንባታ ማጠናቀቂያው ላይ ማስጌጫ ገንዘብ ሲያጥር ስራው እንዳይቋረጥ ምንትዋብ ከራሷ ወርቅ ቀለበቷ ላይ ሳይቀር ሸጠች። አንድ ሰሞን ጎንደር ጉድ አለ። እቴጌ የጣታቸውን ቀለበት ሳይቀር ለቤተ ክርስቲያን ማሰሪያ ሰጡ እያለ አደነቀ። የቁስቋም ማርያም ግንባታ በ3 ዓመት ውስጥ ተጠናቀቀ። ታቦቷ በታላቅ በዓል ቋሚ ማደሪያዋ ስትገባ ሕዝቡ እሰይ እሰይ አለ፣ አመሰገነ። ካህናቱ ምንትዋብንና ኢያሱን ለማርያም ቁስቋምን እንዳቆማችሁላት ቤተ መቅደሷንም ዓይናችሁ እንቅልፍ ሳያይ ደፋ ቀና ብላችሁ እንደሰራችሁላት ለእናንተም ትቁምላችሁ፣ መንግሥታችሁን ታጥናላችሁ፣ አልጋችሁን ትጠብቅላችሁ እያለ መረቃቸው። ምንትዋብ ከልጇ ጋር ቁስቋም ማርያምን ማደራጀት ላይ አተኮረች። አንድ ቀን የየደብሩን ካህናትና ሊቃውንት ወርቅ ሰቀላ ሰበሰበቻቸው። እቴጌ ምን ሊሉን ነው እያሉ እርስ በርሳቸው ተወያዩ።
ዛሬ የፈለኳችሁ
አለቻቸው።
ዛሬ የፈለኳችሁ ለደብረ ፀሐይ ቁስቋም አስተዳዳሪ የሚሆን ብልህና አስተዋይ የሆነ ባህላችንንና ወጋችንን የሚያውቅ ሀገርና ወገንን የሚያኮራ ቤተክርስቲያንን በወጉ የሚመራ የተማረና የተመራመረ አራቱን ጉባኤ ያጠናቀቀ ሰው እንድትመርጡልኝ ነው።
ካህናቱና ሊቃውንቱ እርስ በርስ ተነጋገሩ። እሷ ከመካከላቸው ማንን እንደሚመርጡ ለመስማት ተጠባበቀች።
እቴጌ ለዚህ ማዕረግ ሮብዓም ወዲያ ማን ሊመጣ
ሲሉ ተንጫጩ።
ሮብዓም ማን ነው?
ሮብዓምማ የመርጦላት ማርያም ተወላጅ የሆነ ሊቅ ነው
አሏት። መምህር አእምሮ የተባሉት የቅኔ ሊቅ ከመቀመጫቸው ተነስተው
እዚሁ ጎንደር ሐዲሳትንና መምህራትን የኤስድሮስ ዘንድ ነው የተማረ፣ ብሉያትንም እዚሁ ያጠና፣ መቼም በካህናት ሆነ በሊቃውንቱ ዘንድ እሱን የሚያህል ዝና ማንስ አተረፈ? እቴጌ ሮብዓምማ ታላቅ ሊቅ ነው። እሱ ወዲያ ማን ሊመጣ?
የተሰበሰበው ካህንና ሊቅ ይበጅ ይበጅ እሱ ወዲያ ማን ሊመጣ አለ።
አሁን የት ነው ያለ?
ሲል ጠየቀ ኢያሱ።
እዛው መርጦላት ማርያም ነው ያለ
አሉ መምህር አእምሮ።
እንግዲያስ በአስቸኳይ ይምጣ
አለች ምንትዋብ። ስብሰባው ሲበተን ሮብዓምን ይዞ የሚመጣ ሰው ወደ መርጦላት ማርያም ተላከ። በዚያው ሰሞን ካህናቱና ሊቃውንቱን ድጋሚ ሰበሰበች። ለቤተ ክርስቲያን አገልግሎት የሚውሉ መጽሐፍትን ዝርዝር እንዲሰጧት፣ በዝርዝሩ መሰረት በመቶዎች የሚቆጠሩ መጽሐፍት እንዲሰበሰቡ ተደርጎ ዕቃ ቤት ተሰርቶላቸው መጽሐፍቱ እዚያ ተቀመጡ። በቁመናቸው ማማርና በእውቀታቸው ጥልቀት አወዳድራ ድምጠ መረዋ የሆኑ 150 ካህናት፣ 117 ብራና ሊቃውንትንና 50 ዘበኞች አስመደበች። ለቁስቋም ማርያም አገልግሎት የሚውል እጨጌው፣ አቃቤ ሰዓቱ፣ ሊቃውንቱንና ካህናቱን ባሉበት ተመዝግቦ ምንትዋብና ኢያሱ ቁጥሩ በርካታ የሆነ ቤተክርስቲያን መገልገያና ለቤተክርስቲያን አገልግሎት የሚውል መሬት ለአገልጋዮችም ጭምር ሰጡ። ሳምንታት አልፈዋል። ሮብዓም ጎንደር ደርሶ ምንትዋብ ፊት ቀረበ። ስታየው የተባለው ሰው አይነት መሆኑ ገባት። ገጽታው ላይ ሊቅነቱን አየች። ዓይኖቹ የእውቀት ብርሃን ሲረጩ፣ መላ ሰውነቱ ታማኝነቱን ሲመሰክር አስተዋለች። ለቁስቋም አስተዳዳሪነት የሰጠችውን መመዘኛ በሙሉ ማሟላቱን ፊቱ ላይ አነበበች። ካህናቱና ሊቃውንቱ ከሮብዓም ወዲያ ማን ሊመጣ ያሉት እውነት መሆኑን አረጋገጠች። ስታነጋግረው ከተባለውም በላይ ሆኖ አገኘችው። ቁስቋም ያለ ጥርጥር አስተዳዳሪ እንዳገኘች አውቃ ልቧ ተደላደለ። መልአከ ፀሐይ ብላ የደብረ ፀሐይ ቁስቋም አለቃ አድርጋ ሾመችው። የራስ ወርቅ ታሰረለት። ለክብሩም የወርቅ መስቀል፣ የወርቅ ጫማና በወርቅ ያጌጠ ካባ ተሸለመ። ለደብረ ፀሐይ ቁስቋም ለተደረገው መደራጀት ሁሉ በካህናቱ በሊቃውንትና በሕዝቡ ዘንድ ታላቅ ደስታና ፈንጠዝያም ሆነ። ፈንጠዝያው በደንብ ሳያልቅ ደፈረሰ። ጎንደርና ዙሪያዋ ፈንጣጣ ገብቶ 15 ዓመት እየተጠጋው ያለው ኢያሱ በበሽታው ተጠጋ። በጠና ታመመ። ሁለተኛ ልጇን እርጉዝ የነበረችው ምንትዋብ ይሞትብኛል ብላ ሰጋች። መሰሪ ወስዳ ከእናቷ ጋር መኝታ የሙጥኝ ብላ አስታመመችው። የማርያምን ምስል ራስጌው ላይ አስቀምጣ ጠዋት ማታ ጤንነቱ እንዲመለስለት ጸለየች። ጎንደሬዎች ወሬውን ሲሰሙ ጭንቅ ያዛቸው። ከጎንደር ውጭ ሳይቀር መኳንንት ሊጠይቁት መጡ። ቀስ በቀስ ለጋው ንጉሠ ነገሥት ከተኛበት ቀና አለ። ምንትዋብና እናቷ በእፎይታ ተነፈሱ። ቤተ መንግሥት ውስጥ ታላቅ ደስታ ሆነ። መኳንንቱ አሸርጠው እስክስታ ወረዱ። ካህናት ፈጣሪን አመሰገኑ፣ ወረቡ፣ ዘመሩ። ሊቃውንት ቅኔን ተቀኙ። ጎንደሬዎች መንገድ ላይ ፈሰው ደስታቸውን በዘፈን በእልልታና በጭፈራ ገለጹ። ምንትዋብ አለቃሽ የተባለችው ሁለተኛ ልጇን ወልዳ ከአራስ ቤት እንደወጣች እንደገና በግዛት ዘመኗ ልትፈጽማቸው ያሰበቻቸውን ነገሮች ላይ ትኩረት አደረገች። ትምህርት ቁስቋም ቅጥር ግቢ ውስጥ ለማስጀመር ከብርሃን ሰገድ ኢያሱ ጋር መከረች። ብዙ ጊዜ እንደሚያደርጉት አንድ ቀን እንግዳ መቀበያ ክፍል ተቀምጠዋል። ትክ ብላ አየችው። ፈንጣጣ ፊቱ ላይ ምንም ምልክት ሳይተው ማለፉ ገረማት።
በቁስቋም ረድኤት መድኃኒቱ ሰርቷል። ይህን የመሰለ መልኩን ሊያበላሽብኝ፣ እሷ የቁስቋሟ ግን ማረችልኝ። አሁን ኢያሱን የመሰለ ልጅ አለ የተባረከ
እያለች በሐሳብ ጭልጥ ብላ ሄደች። ኢያሱ በሐሳብ እንደነጎደች አውቆ ከሄደችበት እስክትመለስ ዓይን ዓይኗን እያየ ጠበቃት።
አያትህ ታላቁ ኢያሱ ለትምህርት ብዙ ዋጋ የሚሰጡ ሰው ነበሩ
አለችው ከሄደችበት ስትመለስ።
አውቃለሁ። አንቺም ነገርሽ ሁላ እኮ እንደሳቸው ነው። እንደሞም የእሳቸው ስም መቼ አፍሽ ጠፍቶ ያውቃል?
ከት ብላ ስትስቅ እሱም ሳቀ።
ስለ ትምህርት ላወራ ፈልጌ የእሳቸውን ስም ያነሳው
አለችው ፈገግ ብላ።
በእሳቸው ዘመን የተማሪዎች ቁጥር ከዚህ ከደብረ ሥላሴስ እንኳን ብዙ ነበር ይላሉ። ስንክሳርም በብዛት የተጻፈው በእሳቸው ጊዜ ነው። እንዲህ ክፍለ ዮሐንስ የመሰሉ ሊቃውንትም ከጎጃም ያመጡ እሳቸው ናቸው። ሊቁ አዛዥ ከናፈርም ቢሆኑ በእሳቸው ጊዜ ነው ነበሩ። እዛዲያ ልነግርህ የፈለግኩት ቁስቋም ውስጥ ትምህርት ቤት ማቆም ብቻ ሳይሆን ለተማሪዎቹና ለአስተማሪዎቹ ድጋፍ ማድረግ አለብን የሚለውን ነው። እኔም ስለ እነሱ እነግርሻለሁ እያልኩ ነበር። ሌላ ደግሞ በባለፈው መጽሐፍ አረበኛና ዕብራይስጥ ወደ ግዕዝ እንዲመለሱ እፈልጋለሁ ስትይም አልነበር? ትርጉሙ? አዎ ስልህ ነበር። ሁሉ በአግባቡ ነው። ባለፈው መልአከ ጣይ ሮብዓምንም ትርጉም ላይ ቢበረታ ብያቸው አረበኛና ዕብራይስጥ ወደ ግዕዝ የሚመልሱ ሰዎች አምጥተው ስራህ እንዲጀምሩም እኮ ተደርጓል። ለነ መልአከ ፀሐይም ሃይማኖትን የሚያስተምረውንና ለሀገር የሚጠቅመውን ሁሉ እንዲያስተረጉሙ ነግሬያቸው እነሱ ተመካክረው ወስነዋል። የትርጉም ስራ ለገዳማቱ ቢሰጥ ጥሩ ነው ሲሉ ሰምቼ። ዛዲያ ምን አለ ይሰጣል። በጎ ሐሳብ ነው። ትእዛዝ ሰጣለሁ። እኔ መቼም ይሞላልኝ ሀገር ሁሉ መጽሐፍ በመጽሐፍ ቢሆን ትምህርቱ እንዲስፋፋ ነው የምፈልግ። እኔ ራሴ ብሆን አንድ ቀን ስለእመቤታችን ማርያም ታምሯን አጥፋለሁ ብዬ አስባለሁ። ደግሞ እሁድ እሁድ ለሊቃውንቱና ለካህናቱ ግብር እናግባላቸው። አንተም ለእነሱ ትልቅ ክብር አለ። ቅኔም ተምረሃል። ቅኔው እቴ እንዳንተ ባይሆንም ሊቃውንቱ ቅኔ ሲቀኙ ስትሰማ መንፈሴ ሁሉ ትታደሳለች። በተለይማ የአክስትህን ልጅ እመት ወለተ ብርሃንን ስሰማ እንዲያው እንደሳቸው ቅኔ በቻልኩ እላለሁ እኮ። አንተማ እኔም የበለጠ ትወዳቸዋለህ።
የአክስቱ ልጅ ነገር ሲነሳ ፈገግ አለ።
እውነትሽን ነው። እመት ወለተ ብርሃን ታላቅ የቅኔ ሊቅ ናቸው። እሑድ እሑድ ግብር ለሊቃውንቱና ለካህናቱ ማግባት ያልሽው ነገርም ተገቢ ነው። በተነጋገርነው መሰረትም በአካባቢው ወይን እንዲተከል ቦታ ብታስጠኝም ቃሮዳ አየሩ ለወይን ተስማሚ ነው ሲሉ ሰምቻለሁ። በቅርብም ነው። እውነትህን ነው። ኧረ ዛሬውኑ ሰው ይልሃል።
ሁለቱም ዝም አሉ።
ግና ካህናቱና ሊቃውንቱ ምን አለ ልብሳቸውን ቢያጸዱ
አላት። ያልጠበቀችው በመሆኑ ከት ብላ ሳቀች።
ልብሳቸውን እንዲያጥቡ እኮ ማድረግ ይቻላል። በጎንደር ዙሪያና በየገዳማቱ እንዶድ አስተክለንም ልብሳቸውን እንዲያጥቡ እናደርጋለን
አለችው አሁንም እየሳቀች።
ዋናዎቹ ካህናት ደግሞ የወርቅ ጫማ እንዲያደርጉ ፈልጋለሁ። ወርቅ ሐሳብ ነው፣ ይታዘዝላቸዋል። የአክብሮትህ ምልክት ነው።
እንደገና ዝም ብለው ተቀመጡ። ኢያሱ ሐሳብ የገባው ይመስላል። እሷም ዝም ብላ ታየዋለች። አይን አይኗን እያየ
አደን ቢሄድ ትፈቅጂልኛለሽ?
እናቱን ፈሪና አክባሪ ነው። እጢዋ ዱብ አለ፣ አፏ ተያያዘ። ሊመጣባት የሚችለው አደጋ አሳሰባት። ጥያቄው ግን አንድ ቀን እንደሚመጣ ታውቃለች።
አባትስ እንኳን ብሄድ ወጥር እጨነቅ ነበር። ኢያሱ ኧረ እንድትሄድ አልፈቅድልክም። ጭንቀቱን እንኳን አልችለው። ምን ችግር አለው? ባትሄድ እመርጣለሁ። ኢያሱ አልጋውን እኮ በዓይነ ቁራኛም ይጠባበቃል። ሁሉስ እያደኑም አይደል እንዲህ የኖሩት? ግን አለ ልጅ እኮ ነው ኢያሱ።
ድምጿ ተርበተበተ።
አትጨነቂ፣ ምንም የሚመጣ ነገር የለም። ሰዎች ይዤ የምሄድ በዚህ ላይ ደግሞ አልቆይም። አንተ መለየት አልፈልግም ኢያሱ። መቼ ትነሳለህ? ነገ ነገ? አዎ ነገ። ታሰብክበት ቆይተሃል። መቼስ ምን አደርጋለሁ? ቁስቋም ደህና ተመልሰ ጸሎቴ አይለይህም። አይዞሽ አትጨነቂ። በጠዋት ስለምሄድ ካህኑ ልሰናበትሽ
አላት። ጠዋት መጥቶ ቢሰናበታት እምባዋን ማየት ስለማይችል ተነስታ ወደ እልፍኟ ስትሄድ በጭንቀት ተመለከታት። በማግስቱ ጠዋት ከእናቱ ጋር በመስኮት ቆመው የአደን ዕቃዋን በበቅሎ ላይ ሲጫን አይተው ሆዳቸው ባባ። ኢያሱ ፈረስ ቀርቦለት በሹሩባው ዙሪያ ነጭ ሻሽ አስሮ ካባውን ደርቦ ከአጀቡ ጋር ብቅ ሲል የቤተ መንግሥት ባለሟሉ፣ ወታደሩ፣ ጋሻ ጃግሬውና ሌላው ሰገደ። ምንትዋብና እናቷ ግን ሲቃ ያዛቸው። ከቤተ መንግሥት ግቢ ሲወጣ ምንትዋብ ጩሂ ጩሂ አላት። እንኩዬን ትከሻዋን መታ መታ አደረጓት። እሳቸውም እምባ እምባ ብሏቸዋል። ግን እሷን ማረጋጋት መረጡ። ሁለቱም በየክፍላቸው ገብተው ወገባቸውን በገመድ አስረው ሱባኤ ገቡ። መሬት ላይ ተኙ። ከጥቂት ቀናት በኋላ ጸሎታቸው ሰምሮ ኢያሱ በሰላም ተመለሰ። እናትና ልጅ ገመድ ትጥቃቸውን ፈቱ። የነበሩበትን ጭንቀት ሳይናገሩት በደስታ ተቀበሉት። እያደር የአደን ፍቅር በረታበት፣ መዝናኛው አደረገው። በሄደ ቁጥር እናቱና አያቱ ወገባቸውን በገመድ ጠፍሮ መሬት መተኛትና ሱባኤ መግባት፣ ሲመጣ ደግሞ ገመዳቸውን ፈተው መጣል፣ ጾማቸውን መፍታት ልማድ አደረጉት። እንደዚህ እያለም ኢያሱ የከፋ ነገር ሳይገጥመው ቀለል ያለ አደን ማካሄዱን ቀጠለ። ከእናቱ ጋር በተስማሙት መሰረት ለንባብ ቤት እስከ ትርጓሜ ቤት ደብረ ፀሐይ ቁስቋም ማርያምን በትምህርት ለማደራጀት ወጡ ወረዱ። 200 የሚጠጉ ምርጥ ሊቃውንትን ከጎንደር ገዳማትና ከሌላም የሀገሪቷ ክፍሎች እየመጡ ወንበር ዘረጉ። የተማሪ ጎጆዎች ተቀለሱ። ትምህርት ከቁስቋም ሌላ በየገዳማቱና በየደብሮቹ ተስፋፋ። ወሬውን የሰማ ተማሪ ከየቦታው ፈልሶ ጎንደር ገባ። ጎንደር ከመቼውም ጊዜ የበለጠ ሊቃውንትን ማፍሪያ መሰብሰቢያ ሆነች። ከጎንደር ውጭም ትምህርት ቤቶች ተስፋፉ። የዜማ ሊቃውንት ደርጎ በማግኘታቸው ሙያቸውን አበለጸጉ። ቤተክርስቲያንን አገለገሉ፣ ቤተ መንግሥትንም አዝናኑ። የስዕል ሥራ በአያሌው አደገ። ቀለም አጠቃቀም ጥንት ከነበረው ለውጥ አመጣ። የአቀራረብና የይዘት ለውጦች መጡ። ሰዓሊዎች ድጎማ እየተደረገላቸው አብያተ ክርስቲያናትን ከመቼውም ጊዜ በበለጠ አስጌጡ። ቁስቋምም ተደራጀች። ወደ ከፍተኛ ትምህርት ማመንጨትና የታወቁ ሊቃውንትንና ካህናትን መሰብሰቢያነት የእውቀትና መንፈሳዊ ማዕከልነቷን ገሰገሰች። በየገዳማቱና ጎንደር ዙሪያ እንዶድ ተተከለ። ካህናቱና ሊቃውንቱ ልብሳቸውን በእንዶድ እያጠቡ አምረው ወጡ። ለካህናትና ለሊቅ የቆሸሸ ልብስ መልበስ ነውር ሆነ። አንድ ሰሞን
ዕድሜ ለጃንሆይና ለእቴጌ ካህንና ሊቅ ልብሱን በእንዶድ አጠበ፣ አዲያፋ ልብስ ለመልበስም እኮ ነውር ሆነ
እያለ ጎንደሬ ወሬውን ከጥግ እስከ ጥግ አዳረሰው። ሌላው ሕዝብም ቆሻሻ ልብስ መልበስ አስነዋሪ ሆነበት። ምንትዋብና ኢያሱ ምኞታቸው ሁሉ ሰመረላቸው። ያመጡትም ለውጥ የቋረኞች የተድላ የአዱኛና የደስታ ዘመን የሚል ስያሜ